ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁንም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ መታሰቢያ ክብረ በዓልና ለሐዋርያው ለቅዱስ ማርቆስ ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም በሚያዝያ 30 ላይ ተዘክረው ለሚውሉ በስንክሳሩ ላይ ያሉት ቅዱሳን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅድስት ሥላሴ ስም እጠይቃችኋለሁ።
በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ እንዲሁም የቅዱሳን ዝክር ተከታታዮች እህት ወንድሞቼ፣ እናት አባቶቼ እንደምን አላችሁ? እንደምንስ እስከዚህ ሰዓት ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር ይመስገን ብለን ልዑል አምላካችን እንድናመሰግነው ስለፈቀደልን ክብር ምስጋና ለስሙ ይሁን። በመጀመሪያ እንኳን አደረሳችሁ ለብርሃነ ትንሣኤው በሰላም በፍቅር በአንድነት እስከዚች ሰዓት እስከዚች ደቂቃ ስላደረሰን ልዑል አምላካችን ክብር ምስጋና ለስሙ ይሁን፣ አሜን። ወንድማችን ብርሃነ ሥላሴ ከነ ባለቤትህ ከነ ልጆችህ በእውነት ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛላችሁ። ከዚህም የበለጠ ደግሞ እንድታገለግሉ የአምላካችን ቅዱስ ፈቃድ ይሆንልን። እና እኔ የቅዱሳን ዝክርን በጣም ተጠቅሜበታለሁ በእውነት ከምንም በላይ። እኔ እውቀቱ ብዙም አልነበረኝም፣ የገጠርም ልጅ ነኝ፣ ብዙም ትምህርት ምናምንም አናገኝም። እና በዚህ ግን በጣም በዚህ በ social media ስደት ከመጣው ጀምሮ በእውነት ስደት ለእኔ በጣም ነው የጠቀመኝ። በተለይም ደግሞ በሃይማኖቴ ብዙ እንድረዳና ብዙ እንዳውቅ ጠቅሞኛል። ከምንም በላይ ደግሞ ስለ ቅዱሳን እንደዚህ በብዛትና በሰፊው ያወቁትኝ በዚህ የቅዱሳን ዝክር ነው። በእውነት ወንድማችን መቼስ እኛ ምንም እንትን ልንልህ አንችልም። ብቻ ቅዱሳኑ ሁልጊዜ ከአንተ ጋር ይሁኑ። ወላዲተ አምላክ ከዚህም በላይ እንድታገለግል ብርታት ትሆንህ ነው የምለው። እናመሰግናለን። እና ከአሁን በፊት record አድርጌ ነበረ፣ ግን ስልኬ ዋትስአፔ በ24 ሰዓት ውስጥ እንትን ይላልና ከ24 ሰዓት በላይ አያስቀምጥም እና ተደለተብኝ ሳይቀርብ። አሁን ሁለተኛ ነው እና ትንሽ ልቤ እየመታ ነው። ያው እደነግጣለሁ እንደዚህ ለማውራት። እንግዲህ እመቤቴ ማርያም እሷ አንደበቴን ትክፈትልኝ። እና ስሜ ወለተ ሰንበት ይባላል። የምኖረው በሳዑዲ አረቢያ ነው። እና መመስከር የፈለኩትኝ የበዓለ ወልድና የልደታ የማርያም እና የቅዱስ ጊዮርጊስ የእመቤታችን የቅዱስ ገብርኤልን ነው። ከአሁን በፊት የተደረገልኝና አሁንም በዚህ በቅዱሳን ዝክርም የተደረገልኝን ነው። እና እኔ ባለትዳር ነኝ። ባለትዳር ሆኜ ያው ልጅ ለመውለድ በጣም እንጓጓ ነበረ። ባለቤቴም ይጓጓ ነበረ፣ የእሱ ቤተሰቦችም የኔ ቤተሰቦችም። ያው እኔ እናቴ በህይወት የለችም፣ አርፋለች። እኔና ታናሽ ወንድሜን ወልዳ ነበረ ያረፈችው። እና በቃ በእናቴ ቤተሰብ እንደዚህ ቤተሰብ ሰው የለም ያኔ በብዛት ማለት ነው፣ እንደዚህ ልጅ ምናምን የለም። እና በጣም እንድወልድ እነሱም በጣም ጉጉት ነበረባቸው። ብቻ የፈጣሪ ፈቃዱ ሆኖ እኔም ነብሰ ጡር ሆንኩኝ። ከዛ ሲሆን በ4 ወሬ አልትራሳውንድ ለመነሳት እንደዚህ ሕክምና ሄድኩኝ። ስሄድ ልጅየው ትክክል አይደለም፣ ያኔ አልትራሳውንዱ ጭንቅላቱ ላይ ውሃ ሙላት እንዳለበት ነው እንትን የሚለውና ማስወረድ አለብሽ አሉኝ። ከዛም በኋላ እኔ ደግሞ ያው አላስወረድም አልኩኝ። እስከ ሁለት ሶስት ሕክምና እስከ መቀሌ ድረስ ሄጃለሁኝ። በሰዓቱ እንዳሁን አልነበረም፣ ሰላም ነበረን፣ ፍቅር ነበረና እና ሄድኩኝ። እስከዛም ድረስ ሄጄ ግን እንዳስወርድ ነው የተነገረኝና ከዛ እኔ ግን በእርግጥ ያኔ ብቻ እና ልጁ ደግሞ ከሆዴ ላይ በጣም የሚገላበጥ ምናምን ስለነበረ አላስወርድም አልኩኝ።
ፈጣሪ እንግዲህ በሽተኛ ልጅ ቢሰጠኝም አሜን ብዬ እቀበላለሁ። እሱ የፈጠረውን እኔ አልገድልም ብዬ እምቢ አልኩኝና ያው ቀኔ ደረሰ። እንደዚህ ጸበልም ምንም እየጠጣሁኝ ሁሉንም በጸጋ እቀበላለሁ። እሱ ተአምራቱን ከሰራ ይስራ፣ ካልሆነም ችግር የለውም ብዬ እንግዲህ እሱ የፈጠረውን እሱ ራሱ ይስራ እንጂ እኔ ምንም በሱ ላይ እሱ በፈጠረው ፍጡር ላይ ስልጣን የለኝም ብዬ አላወርድም አልኩኝና ያው ቀኔ ሲደርስ ወለድኩኝ። ስወልድም እንዳሉት ነበረ። ያው ጭንቅላቱ ላይ ሳይሆን ብቻ የእሱ ይመስለኛል በሽታውና ወገቡ አካባቢ በስተጀርባው አካባቢ እንትን እብጠት ነገር ነበረበትኝ እና እብጠት ነበረበትኝ። ከዛ ወደ አይደር refer ላኩኝ። Refer ሂጄ እስከ 40 ቀን እዛ ተቀምጥኩኝ። ኦፕሬሽን መሆን አለበት ብለውኝ የውጭ ናቸው ዶክተሮች ኦፕሬሽን የሚያደርጉትኝ። እዛ ብዙ ህጻናት አሉ እንደዚህ አይነት በሽታ ያለባቸውና ብቻ ሕክምና ስትሄዱ ብዙ ነገር ነው የምታዩትኝ። እና ወረፋ ይዤ ብቻ 40 ቀን ሞላው። ቀጠሮ ከቀጠሮ ቀጠሮ እየቀጠሩን በ40 ቀኑ እንደ ነገ ነው ኦፕሬሽን እንዲደረግ ያው እንደ ዛሬ አረፈብኝ ልጁ። ብቻ እንግዲህ ሁሉም ፈጣሪ እሱ ያለውን እንትን እሱ እስከሚወስደው ድረስ እሱ ማለቴ ብቻ እንጃ ከባድ ነው። በሰዓቱ በጣም ከባድ ነበረ። እኔ ለራሴም ሳይሆን ለልጁ ይተርፍልኛል ብዬ ብዙ ነገር ነበር ያደረኩት። እንግዲህ ፍቃዱ አልሆነም፣ እሱ የፈቀደውን አደረገ እና ከምንም በላይ ደግሞ እኔ ያመሰገንኩትኝ እንኳንም ራሴ እንኳንም እሱ የፈጠረውን ፍጡር እኔ ያላስወረድኩኝ ብዬ ባዝንም በሰዓቱ እንግዲህ ምንም ማድረግ አይቻልም፣ ሁሉም የፈጣሪ ስራ ነው ብዬ ነው በጸጋ የተቀበልኩትና አረፈ። እና ባለቤቴም ወደዚህ መጥቶ ነበረ። እኔ ነፍሰ ጡር እያለሁ እንደ አጋጣሚ ያልተመቻቸልንም ነበርና ወደ ስደት መጣ። ከዛ እኔም ልጁ ሲያርፍብኝም ተመልሼ ወደ ስደት መጣሁኝ እና እዚህ መጥተንም በጣም ጉጉት ነበረን እንደዚህ ልጅ ለመውለድ በጣም ከምንም በላይ እንጓጓ ነበር። እሱም እንደዛ በጣም ይጓጓ ነበር። ከዛ እመቤታችን ማርያምን እሱም ቅዱስ ገብርኤልን ከምንም በላይ ያምነዋል። እኔም ቅዱስ ጊዮርጊስን በቤተሰቦች ይዘክሩታል እና በጣም ነው የምናምነው። ህልም ራሱ በደነገጥኩኝ ቁጥር ቅዱስ ጊዮርጊስ ብዬ ነው እንትን የምለው እና በጣም የማጸናቸው ነበረ እያለቀስኩም ጭምር። ምንድን ነው የመጀመሪያውን ልጅ ስወልድ ያው ሁለተኛም እንደዚህ አይነት ልጅ ልትወልጅ ትችያለሽ ምናምን እያሉ ዶክተሮቹም ጭምር እንደዚህ ሰውም ደግሞ እንደዚህ ሊያጋጥምሽ ይችላል፣ ሁለተኛም የሆነ መድኃኒት አለው እሱን ካልተጠቀምሽ እንደዚህ አይነት ያጋጥምሻል ምናምን እያሉ በጣም እፈራ ነበር። አሁንስ መውለድ እየፈለግኩኝ ደግሞ እንደዚህ አይነት ልጅስ ቢያጋጥመኝስ እያልኩ በጣም እፈራ ነበር እና ከምንም በላይ ፈጣሪን የምለምነው ጤነኛ ልጅ እንዲሰጠኝ ነበር። ልጅ ልጅ ነው፣ የፈጣሪ ስጦታ ነው ልጅ። ግን ከምንም በላይ ደግሞ ጤነኛ ልጅ ሲሆን ነው በጣም እንትን የምንለውና ያው ጤነኛ ልጅ እንዲሰጠን በጣም ነበር የምንለምነው ፈጣሪያችንን። ወላዲተ አምላክን ከምንም በላይ በእውነት እኔ ጠርቻት ስሟን ጠርቻ አፍሬ አላቅምና እሷንም ማጸናት ነበር። ቅዱስ ጊዮርጊስ አባቴንም ቅዱስ ገብርኤል አባቴንም በጣም የማጸናቸው ነበረ እና እንደ ፈጣሪ ፈቃድ ሆኖ እዚሁ ሳዑዲ አረቢያ ሆኜ አረገዝኩኝ። ከዛ ካረገዝኩ በኋላ ሕክምና ሲሄድ ጤነኛ ልጅ ነው ያረገዝሽው እና ወንድ ልጅ አርግዘሻል ምናምን ተብዬ ስነገር በጣም ነው ደስ ያለኝ። በእውነት ደስታዬን እንዴት አድርጌ እንደምገልጸው አላቅም ነበር በሰዓቱ። ምንድነው ከምንም በላይ ጤነኛ ልጅ ስለሆነልኝ ነው። በእርግጥ ለፈጣሪ ምንም የሚሳነው ነገር የለም። ግን እንደዛ ሲነገረኝ በጣም ደስ አለኝ። ከዛ መውለጃ ቀኔ ሲደርስ ቀኑ አልፏል ምናምን ብሎኝ እንደዚሁም ቀኑ አልፏል፣ ልጁም በጣም ወፍራም ነውና ሕክምና መጥተሽ ኦፕራሲዮን ሆነሽ መውለድ አለብሽ ምናምን ተባልኩኝ። ያው የዛኔም በጣም ደነገጥኩኝ። በዛ ላይ ወረቀት የለኝም እና ከባድ ነው። ህገ ወጥ ሆነ ሕክምና ላይ ምን እንደሚያጋጥም አላቅም። በዛ ላይ ብቻ በስደት ዓለም በጣም ከባድ ነውና እና በጣም ተጨናንቀን እያለ የባለቤቴ እናቱም እዚህ ያሉ በጣም ተጨናንቀን እያለ ከዛ የሆነች ቤት የሚያዋልዱ ሴቶች አሉ እና ለእሷ እንደዚህ እንደዚህ ተብያለሁ። በእርግጥ ቀኔ እንዳለፈም እኔም አስቤዋለሁ። ምን ሆኖ ነው ቀኔ ያለፈው ምናምን እያልኩ እጨናነቅ ነበር። ምንም ምልክት የለውም፣ የመውለድ ምልክት ምንም ነገር የለኝም። እና በጣም ስጨናነቅ ብቻ ሁሉም በምክንያት ነውና እንትን ጠጭ አለችኝ። ተልባና ትኩስ ትኩስ ነገር በደንብ ጠጭና እንቅስቃሴ አድርጊ፣ ቢያንስ ለአንድ ሰዓት ለሁለት ሰዓት ይሆን ሳታርፊ ዝም ብለሽ በእግርሽ እንቅስቃሴ አድርጊ ስትለኝ ከዛ እንደዛ እንቅስቃሴ ሲያደርግ ወዲያውኑ 2 ሰዓት አልቆየሁም ፈሳሽ ፈሰሰኝ መንገድ ላይ ያለው። ከዛም በኋላ የባለቤቴ እናቱም ነበሩ ነገርኳቸው። ወደ ቤት ሄድን። በእውነት አልቆየሁም።
ምንም እኔ እንጃ ብቻ ምጤ ግማሽ ሰዓት እንኳን አልቆየም። ያን ሁሉ የተባልኩትኝ ሕክምና ሄጄ ኦፕሬሽን እደረጋለሁ እያልኩ ነገር ሳስብ የነበረው በጥቅምት 4 ወደ 5 ወደ አባታችን ገብረ መንፈስ ቅዱስ ንጋቱ ማለት ነው ሊነጋ አባታችን ገብረ መንፈስ ቅዱስ በነገታው ነውና ሌሊት 8 ሰዓት ላይ ወለድኩኝ። በሰላም ተገላገልኩኝ። እግዚአብሔር ይመስገን። ጤነኛ ልጅ ሰጥቶን በእውነት ከምንም በላይ ወላዲተ አምላክን ቅዱስ ገብርኤልን ቅዱስ ጊዮርጊስን ከምንም በላይ አመስግኑልኝ። እግዚአብሔር ይመስገን። ያው አሁን አመት ከምናምን ሆኖታል ማለት ነው። እና ብቻ ለፈጣሪ ምንም የሚሳነው ነገር የለም። ከዛ ደግሞ እዚህ በጦርነቱ ሰዓት በዓለ ወልድ ደግሞ በጦርነቱ ሰዓት ሀገራችን በጣም ጦርነት ነበር እና ቤተሰቦችን ከጦርነቱ ወንድሞችን፣ እህቶችን፣ ቤተሰቦችን መላ ቤተሰቦችን ከጦርነቱ ምንም ሳይሆኑ በሰላም ይህን ጦርነት ካሳለፉልኝ ብዬ ለበዓለ እግዚአብሔር ለበዓለ ወልድ ማለት ነው ተስዬ ነበረ። እግዚአብሔር ይመስገን። ዛሬ ስለቴን ዛሬ በዓለ ወልድ ነው። ዛሬ ያው የቤተሰብ ማህበር አለና እዛ አርድላቸዋለሁ ብዬ ተስዬ ነበር። ሰላም ከሆኑልኝ ቤተሰቦቼ እግዚአብሔር ይመስገን፣ እነሱም ሰላም ሆኑልኝ። ዛሬም ያው ዝክሩን አወጡ ማለት ነው። በጣም ደስ ብሎኛል። እና በዚህ የቅዱሳን ዝክር እየተከታተልኩ ደግሞ ንስሐ መግባት በጣም እፈልግ ነበር እና ንስሐ መግባት እፈልግ ነበር ከምንም በላይ እና ግን የንስሐ አባት የለኝም። የንስሐ አባት አልነበረኝም። ከየት ነው የማመጣው የንስሐ አባት እያልኩኝ በጣም እጨነቅ ነበረ። ከዛ የዚህ የዝክረ ቅዱሳን እየተከታተልኩኝ የልደታዬ ማርያም ነበረች ይመስለኛል በሰዓቱ። ከዛ እንደዚህ የልደታ ማርያምን ሰምቼ ከዛ ማታ በጣም አልቅሼ ያኔ ተማጸንኳትኝ። እኔ የንስሐ አባትም የለኝም፣ ብቻ አንቺ እንደምንም ብለሽ የንስሐ አባት አስይዘሽኝ ንስሐ እንድገባ እርጅኝ። ከምንም በላይ ልደታዬ ማርያም አንቺ በመወለድሽ እናትና አባትሽ ደስ እንደተሰኙ እኔም ንስሐ ገብቼ ደስ ብሎኝ እንዳመሰግንሽ በራስሽ እርጅኝና ተአምራትሽን አድርጊ ብዬ ለመንኳትኝ። በእውነት አልቆየሁም፣ ሳምንቱ እንኳን የቆየሁ አይመስለኝም። ከዛ የሆነች የአክስቴ ልጅ ነበረች፣ ንስሐ አባት ነበሯትኝ። ስጠይቃትኝ አለኝ አለችኝ። ቁጥር ሰጠችኝ፣ የንስሐ አባት ቁጥር ስትሰጠኝ ከዛም በኋላ በወሩ ነው ምናምን ያኔ ብቻ አልተመቻቸልኝም ነበር። ስራም አጋጣሚ መቀየር ነበረብኝ እና በዛ በዛ እያልኩ ብቻ በዓል ይሄ ማለቴ ይቅርታ ጾም ሳይገባ አብይ ጾም ሳይገባ ንስሐ እንድገባ እርጅኝ ለልደትሽ ጉንበት አሁን ጉንበተ ማርያም ማለት ነው የልደትሽ ቀን መሰክርልሻለሁ። በዚህ የቅዱሳን ዝክር ላይ እህቶቼ እንደሚመሰክሩት ወንድሞቼ እንደሚመሰክሩት እኔም ይህንን ተአምራትሽን አድርገሽ ለመመስከር አብቂኝ አልኳት። እግዚአብሔር ይመስገን ጾምም ሳይገባ ንስሐዬን ገባሁ። እግዚአብሔር ይመስገን። ከእኔም አልፋ ባለቤቴ ራሱ በእውነት እኔ አላሰብኩትም፣ እሱ ራሱ ይገባል ብዬ ጭራሽ አላሰብኩትም ነበር። ከእኔ አልፎ ለሱም ንስሐ እንዲገባ አደረገችልኝ። ልደታዬን እልል ብላችሁ አመስግኑልኝ። እንደዚህም እናንተም ለመፍራት የምትፈሩ ንስሐ ለመግባት የምትፈሩ ወይም ደግሞ ያልተመቻቸላችሁም ልደታ ማርያም በእውነት ታስባችሁ ልደታ ማርያም ትርዳችሁ እና አመሰግናለሁ። በእውነት ወንድማችን ብርሃነ ስላሴ ከምንም በላይ በእውነት እግዚአብሔር አምላክ የአገልግሎት ዘመንህን ይባርክልን፣ ከዚህም በላይ እንድታገለግል የአምላካችን ቅዱስ ፍቃድ ይሁንልን። ልጆችን ደግሞ በጥበቡ በመጎሱ ያሳድግልህ። በእውነት አባታችን ነው እያሉ ስሰማቸው በጣም ነው እንጃ ብቻ እውነት በጣም ነው ደስ የሚሉኝ እና በሞገሱ ያሳድግልህ፣ በቤቱ ያሳድግልህ እና እናመሰግናለን። ይቅርታ በዛው record ኡን ረዝሞብኛል፣ እንግዲህ መመስከር ስላለብኝ ነው እና እናመሰግናለን። መልካም ቀን፣ መልካም ምሽት ይሆንላችሁ።
እግዚአብሔር ለእኔ ማንበቡን ጸጋ ስልጣን ይሰጠኝ ዘንድ የአምላክ በጎ ፍቃድ ይሁንልንና የጻድቁ አባታችን የመጥምቀ መለኮት የቅዱስ ዮሐንስን ገድል አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን አዋጅ ነጋሪ ንስሐን የሰበከ የልዑል አምላካችን የኢየሱስ ክርስቶስ ነቢይ ሰማዕት የሚሆን የቅዱስ ዮሐንስ በወርሃ ሚያዝያ የሚነበብ ገድሉን ረድኤት እግዚአብሔር አጋዥ በማድረግ እንጀምራለን። የመጥምቀ መለኮት ቅዱስ ዮሐንስ ጸሎት በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑርና። ከእንግዲህ ወደ ቀደመው ነገር እንመለስ። ስለ መጥምቀ ቅዱስ ዮሐንስ ቅድስት ራስን እንናገረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ስለዚሁ አስቀድመን በወርሃ መስከረም ላይ ደግሞ እንደነገርናችሁ ቀዳማዊ ሄሮዶስ በቤተልሔምና በዙሪያው የነበሩ ሕፃናትን አስፈጀ። ያን ጊዜ ቅድስት ኤልሳቤት የተባረከ ቅዱስ ልጇን ዮሐንስን ይዛ ወደ በረሃም ደግሞ ሸሸች። ወደ ኋላዋም አልተመለሰችም። ዚፋት ወደ ተባለች ገዳም በደረሰች ጊዜ የሄሮዶስ ወታደር እንዳይደርሱባት ፈራች። በበረሃው መሃል ከታላቅ አለት አጠገብ ቆማ አንቺ የእግዚአብሔር ደብር የምትሆኝ አለት ሆይ ከልጄ ከቅዱስ ዮሐንስ ጋር ተቀበይኝ ስትል ጮኸች። ያን ጊዜም አለቷ ተሰንጥቃ ሰፊ አዳራሽ ሆነች፣ በውስጧ ኖሩ። ይህም ደግሞ አለትም ለመውጣትም ለመግባትም ትከፈትለታለች። በክረምት ታሞቃቸዋለች፣ በበጋም በነፋስ ትቀዘቅዛለች። የተሰደዱትን የሚረዳ የእግዚአብሔር ፍቃድ ነውና። መጥምቀ መለኮት ቅዱስ ዮሐንስ በኢየሩሳሌም መንደርና በዙሪያዋ መታየት በጀመረ ጊዜ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በበረሃ የሰብክ ዘንድ ጀመረ። የይሁዳና የሰማርያ ሰዎች ሁሉ ቅዱስ ዮሐንስ የንስሐ ጥምቀትን ወደሚያጠምቅበት ስፍራ የሄዱ ኃጢአታቸውን እየተናዘዙ ሁሉንም በዮርዳኖስ ወንዝ ያጠምቋቸው ነበረ። የመጥምቀ ቅዱስ ዮሐንስ ልብሱም ደግሞ የግመል ጸጉር፣ ትጥቁም ደግሞ የታታ ደግሞ ቆዳ ነበረ። ምግብም ደግሞ እንቦጣና ጋጃ ማር ነበረ። ይህ ነቢይ ልዑል ስለ ልዑል አምላካችን ኢየሱስ ክርስቶስ ከኔ በፊት በነበረ ከኔ በኋላ ይመጣል፣ እርሱ ከኔ ይበልጣል፣ የጫማውን ማዛቢያ ከእግሮቹ ልፈታ የማይገባኝ እኔ ነኝ። በውሃ አጠምቃችኋለሁ፣ እርሱ ግን በእሳትና በመንፈስ ቅዱስ ያጠምቋችኋል ብሎ መስክሯልና። ያን ጊዜም ጸሐፍት ፈሪሳውያን ወደ መጥመቂያው ደግሞ ስፍራ በመጡ ጊዜ ሊገስጻቸው እናንተ የምድር እፍኝቶች ከሚመጣው መቅሰፍትስ ታመልጡ ዘንድ ማን መከራችሁ? ለንስሐ የማይበቃችሁን ይህንን በጎ ስራ ፈጽሙ እያለ ይዘልፋቸው ደግሞ ነበረ። ዳግመኛም ሄሮዶስ የወንድሙ የፊልጶስን ሚስት እንዳገባ በሰማ ጊዜ የቅዱስ ዮሐንስ ልብ ተቃጠለ። ወደ አንጢፓስ ሄሮዶስ ደግሞ በመንግስቱ ሄዶ የወንድምህን የፊልጶስን ሚስት ልታገባ አይገባህም ሲል ገሰጸው። ስለዚህ ነገር መጥምቀ መለኮት ቅዱስ ዮሐንስ ሄሮዶስ ተቀየመው። አስቀድሞም ግን ቅዱስ ዮሐንስ ስለ ቅድስናውና ጽድቁ ያከብረውም ይፈራው ነበረ። አሁን ግን ስለ ወደዳት ዘማ ሴት ስለ ሄሮድያድ ብሎ ተደፋፍሮ ይዞ በወህኒ ቤት አሰረው። በተወለደበት አለትም ደግሞ ወለተ ሄሮድያ ደግሞ ዘፈነችለት። የቅዱስ ዮሐንስን ቅድስት ራስ ለመነች። ስለ መሐላዋ ቅድስት ዮሐንስን ራስ ይሰጧት ዘንድ ወደደ። በእግዚአብሔር በሰው ዘንድ የከበረ የዋህ ነቢይ ዮሐንስን ከሚያስገድል ለሄሮዶስ መሐላውን ቢተው በተሻለው ነበረ። በሄሮዶስ ጉባኤ ከነበሩ መኳንንት፣ ሹማምንትና ወታደሮች አለቆች መሃል ይህ ነገር በንጉሥ ዘንድ በእኛም ዘንድ ቢሆን በጻድቁ በቅዱስ ዮሐንስ ላይ ይደረግ ዘንድ አይገባም ያሉ አልነበረም። ሁሉም የስካር መንፈስ ማስተዋልን ነስቷቸዋልና ከርኩሰት ዝሙት የተነሳ ሄሮዶስ በተሳሳተ ጊዜ የጻድቅና የዋህ የሚሆን የነቢይ ልዑል ቅዱስ ዮሐንስን መበደል ሁሉም በጸጋ እግዚአብሔር ራቁቱ አንድ ሆነው ደግሞ እንደ ኖህ ልጅ ደግሞ በደሉ። ከጥፋት ውሃ በኋላ ኖህ ምድርን ያርስ ጀመረ፣ ወይንም ደግሞ ተከለ። ከእርሱም ጠጥቶ ሰከረ፣ በቤቱም እርቃኑን ሆኖ ነበረ። አንደኛው ልጅ ካምም ደግሞ የአባቱን የኖህን እርቃን አይቶ ሳቀ። በውጭ ለነበሩ ሁለቱ ወንድሞች ለሴምና ያፌት ነገራቸው። ልብሱንም ደግሞ በትከሻቸው ይዘው የኋሊት ገብተው የአባታችን የኖህን ደግሞ እርቃን ሸፈኑ። ኖህም ከወይን ስካሩ በነቃ ጊዜ እኒህ ሁለቱ ልጆች ያደረጉትን አወቀ። ልጁም ካምንም ደግሞ ረገመው። ሁለቱ ልጆች ሴምና ያፌትንም ደግሞ መረቃቸው። እኒህ በርጉም ሄሮዶስ ጉባኤ የተቀመጡ መማክርት ግን እውነተኛ የሆነ ቅዱስ ዮሐንስን አላከበሩም። አትሰስን ከምትል ከሕገ እግዚአብሔር የራቀ የእርጉም ንጉሥ ሄሮዶስን ቁጣ ያስወግዱ ዘንድ አልቻሉም። እርጉም ካም በተራቆተ የአባቱ ኖህ ላይ ደግሞ እንደተሳለቀ በቅዱስ አባታችን ዮሐንስ ላይ ደግሞ ተሳለቁ እንጂ። ለእኛስ መለኮትን በዮርዳኖስ ወንዝ ያጠመቀ ቅዱስ አባታችን ዮሐንስ የእግዚአብሔር ብርሃን ጸጋ የለበሰ ነውና በጸጋ ረድኤቱ የምታበራ ሰማያዊት ልብስን ያልብሰን፣ አሜን። ስለዚህም እርጉምና ደግሞ የረከሰ ሄሮዶስ ወታደሮቹን ላከ። ወታደሮቹም በሰይፍ የከበረች የቅዱስ ዮሐንስን አንገት ቆረጡ። ራሱንም በወጭት አድርገው በንጉሱ አዳራሽ ተቀመጡ። አለቆች ደግሞ መኳንንት ሰራዊቱ መካከል አመጡት። የቅዱስ ዮሐንስ አንገት በተቆረጠች ጊዜ ዓይኖቹ ተገልጠው ፊቱም እንደ ፀሐይ ያበራ ነበረ። መልካም መዓዛው ደግሞ ከእርሱ የወጣ ነበረ። በወህኒ ቤት የቀረ የቅዱስ ዮሐንስን ሰውነት ግን ደቀ መዛሙርቱ እስኪመጡ ድረስ የንጉሥ ሄሮዶስ ግምጃ ቤት ጠባቂ ሚስት በዚያ ትጠብቅ ነበር። ይህቺ ሴት ከመዋዕለ ስብከቱ ጀምሮ ቅዱስ ዮሐንስን እጅግ የምትወድ ደግ ነበረችና ደቀ መዛሙርቱም የቅዱስ ዮሐንስን ሥጋ ተሸክመው ወሰዱት። በነቢዩ በኤልሳዕ መቃብር ቀበሩት። የመጥምቀ ቅዱስ ዮሐንስ ቅድስት ራሱን ንጉሥ ሄሮዶስ ለወንድሙ ልጅ ትሰጥ ዘንድ አዘዘ። ይህቺ ወለተ ሄሮዲያም ደግሞ ወስዳ ለእናቷ ለሄሮዲያድ ሰጠቻት። ይህቺ ሄሮዲያድም የቅዱስ ዮሐንስን ራስ ዓይኖቹ ደግሞ ተገልጠው መልኩም ሕያው ሆኖ ፊቱም እንደ ፀሐይ ሲያበራ ባየች ጊዜ ስልጣን ያለው ንጉሥን ደግሞ ያልፈሩ እኚህም ደግሞ ዓይኖች እንግዲህ እኔ በእጄ አጠፋቸዋለሁ። ንጉሥ ሄሮዶስ ሆይ የወንድምህን የፊልጶስን ሚስት ልታገባ አይገባህም ያለች ይህችን አንደበት እንግዲህ እቆርጣለሁ፣ የዚችን ራስ ጸጉርም ላጭቼ ከምንጣፌ በታች የእግሬ ደግሞ መረገጫ አደርጋለሁ እያለች በቅድስት ራሱ ላይ ስትዘብት ዳግመኛም የመጥምቀ ቅዱስ ዮሐንስ ፊት ትመታ ዘንድ እጇን አነሳች። ያን ጊዜ ቅዱስ ዮሐንስ ራስ ጸጉር በወጭት ላይ ደግሞ ተዘረጋች። በግራና በቀኝ ክንፍ አውጥታ ንስር በክንፎቿ እንዲበር ደግሞ የቤቱን ግድግዳ ደግሞ ሰንጥቃ ወደ ላይ ወጥታ በረረች። ያን ጊዜ ደግሞ ሄሮዲያድ እጆች ከትከሻዋ ተቆርጠው ደግሞ ወደቁ። ምድርም አፏን ከፍታ ሰውነቷን እስከ አንገቷ ዋጠች። ስለ አመፃዋም ደግሞ ከነ ሕይወቷ ከጥልቁ በታች ወረደች። ልጇም የቤቱን ዕቃ ሁሉ ደግሞ ትሰብር ጀመረች። ከወታደሮቹም አንዱ የሄሮዲያድን የተቆረጡና የተኮማተሩ ደግሞ እጆች ይዞ እያለቀሰ በተቀመጡት ሁሉ መሃል ወደ ንጉሥ ሄሮዶስ ቀረበ። ሄሮዶስም ምን ሆነሃል? ምንስ ያስለቅስሃል? አለው። ወታደሩም ወዮልን፣ ወዮታ ይገባናል፣ ወደ ቤታችን የነቢዩ የቅዱስ ዮሐንስን ራስ አግብተናል በማለት ሄሮዲያዳ እንዴት እንደሆነች ደግሞ ነገረው። ንጉሥ ግን አላመነውም። ወታደሩም ከትከሻዋ የተቆረጡ እጆቹን አውጥቶ በቀይ ሐር ከወርቅ ቀለበቶች ጋር ያጌጡ ጣቶቿን አሳየው። በእጁም ላይ የወርቅና የብር አንባር ነበረ። ያን ጊዜም እርጉም ንጉሥ ሄሮዶስ በታላቅ ውርደትና ኀፍረት ከዙፋኑ ተነስቶ ወደ ሄሮዲያድ ቤት ሄደ። የሄሮዲያዳንም አንገት ከምድር ላይ ደግሞ ተተክሎ ደግሞ በግልጥ አየ። መሬቱንም ቆፍረው ስጋዋንም ያወጡ ዘንድ አዘዘ። ሰውነቷ ግን ምንም አላገኙትም፣ ከነ ሕይወቷ ወደ ጥልቅ ወርዳለችና። የሄሮዲያዳን ጠባቂ ይህ ሁሉ ሲሆን ምን ትጠብቅ ነበር ብሎ በመኳንንት ፊት አንገቱን በሰይፍ ይቆርጥ ዘንድ አዘዘ። የርግምት ሄሮዲያድንም ራስ በጥልቅ ባህር ውስጥ ጣለው። ታላቅ አሳ ነባሪም ዋጣት። ልጇ ግን ራሷን በድንጋይ በእንጨት እየመታች ሄሮድስ ሆይ የወንድሜ የፊልጶስን ሚስት ልታገባ አይገባህም እያለች ትጮህ ጀመረ። ከእብደቷም የተነሳ ራሷን እየነጨች በሰው ላይ ደግሞ ትዘል ነበረ። ንጉሥ ሄሮድስም ከመሸበሩ የተነሳ አንገቱን በሰይፍ ይቆርጡ ዘንድ አዘዘ። ወደ ታላላቅ መኳንንቱ ሰራዊቱም ተመልሶ ለማንም ለማንም እንዳይነግሩ ሁሉን አዘዛቸው። ነገር ግን ርግምትና ደግሞ የረከሰች ሄሮዲያድ ነገር ለሱ ሁሉ ፈጥኖ ተገለጠ። የሚያጸይፍ ደግሞ መዓዛውም ደግሞ እጅግም ደግሞ ሸተተ። የከበራችሁ ወንድሞቼ ሆይ ይህች ታላቅ የከበረች ቅድስት የዮሐንስ ራስ በወርሃ የካቲት 30 ቀን ማስተማሯን ጨርሳ ካረፈች ከተገለጠች በኋላ በዚህ በወርሃ ሚያዝያ 15 ቀን በነቢይ ኤልሳዕ መቃብር ከተቀበረ ከቅዱሳን ክቡር ሥጋው ጋር አንድነት ይህች ቅድስት ራስ የተገኘችበት ወር ናትና በነቢይ ልዑል መጥምቀ ቅዱስ ዮሐንስ ቅድስት ኃይለ ጸሎቱ ምእመናን እኛን ከጥልቅ የኃጢአት ጉድጓድ ከበደልም ባህር ያውጣን ዘንድ ፈተና የሚሰውር መጠጊያ ይሆነን ለዘላለሙ አሜን። ጸሎትና በረከቱ በእውነት ለዘላለም ከሁላችን ጋር ይሁንና የእግዚአብሔር ጎዳና የሚያዘጋጅ ነቢይ ልዑል መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ነው። ስሟ ሂሩና የተባለች አንዲት ሴት ነበረች። ቅድስት ራሱ ከተከበረ ሰውነቱ ጋር ደግሞ በተገናኙበት በዚች በወርሃ ሚያዝያ 15 ቀን የቅዱስ ዮሐንስ መታሰቢያውን መብልና መጠጥን በማዘጋጀት በብዙ ጥንቃቄ በብዙ ደስታ ታከብር ነበረ። ይህቺ ሴት በዚህ አገልግሎት ሳለች ከእግር ደግሞ እስከ ራሷ በቁስል ደግሞ ተመታ፣ ጽኑ ሕመምን ታመመች። ቁስልም ስጋዋም ደግሞ በመሽተቱ ደግሞ ባዕድም ቢሆን ዘመድ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል እንደነገረን ደግሞ እንደ ሳምራዊ ሰው ደግሞ ፈራሄ ደግሞ እግዚአብሔር ከሆነ አንድ ደግ ካህን በቀር የሚቀርባት አልነበረም። ይህ ካህን ከሰው ተሸሽጎ ችግረኞችንና ድሆችን ይልቁንም ፈጽመው ደግሞ መጠጊያ የሌላቸውን ዘመድ ደግሞ ያጡትን ይጎበኛቸው ነበረ። አንዲት ዕለትም ደግሞ በቁስለ ስጋ ደግሞ ሁለንተናዋ ደግሞ ወደ ታመመ ወደዚች ሴት መጣ። እንደ ልማዷም ወደ እርሷ ገብቶ ሕመሟን ሁሉ ጠየቀ። ጭንቀቷን ሁሉ ካየ በኋላ ወደ ነቢይ ልዑል መጥምቀ መለኮት ቅዱስ ዮሐንስ ደብር ሄደ። ነገር ግን በሄደበት ቅዱስ ዮሐንስ ቤተክርስቲያን አልቆየም። ይልቁንም በአማላጅነቱ በሽተኞችን ፈጥኖ የሚፈውስ የቅዱስ ዮሐንስን ጸበል ይዞ ወደዚያች ሴት ፈጥኖ ተመለሰ። ይህችንም ሴት ከታመመችበት ደግፎ አነሳት። በቅዱስ ዮሐንስ የምትታመኝ አንቺ ሴት ሆይ በወርሃ ሚያዝያ 15 ቀን በየዓመቱ ደግሞ እርሱን ደግሞ በማመን መታሰቢያውን ታደርጊ ነበረ። ቅዱስ ወንጌል በደቀ መዝሙሬ ደግሞ ስም ደግሞ ቀዝቃዛ ውሃን የሰጠ ዋጋውን ደግሞ እንዳያጣ እውነት እላችኋለሁ ይለናልና እግዚአብሔር ድካምሽን ከንቱ አያደርግም አላት። ይህ ደግሞ ርኅራኄ እግዚአብሔር ካህን ይህም ብሎ በመጥምቀ መለኮት ቅዱስ ዮሐንስ ጠበል አጠመቃት። 7 ቀንም ከተጠመቀች በኋላ ይህች ደግ ሴት ተፈወሰች። ሁለንተናዋም እንደ ቀድሞ ሆነ። በአማላጅነቱ የፈወሳት ቅዱስ ዮሐንስን አመሰገነች። የነቢዩ ልዑል ቅዱስ ዮሐንስ ጸሎትና በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት የታመሙትን ይፈውስልን ዘንድ የታሰሩትን ይፈታልን ዘንድ እንለምናለን። ቅዱስ ዮሐንስ ለሀገራችን ሰላም፣ ፍቅር፣ አንድነትን ትመልስልን ዘንድ ለሞቱት ነፍሳት በአጸደ ገነት እግዚአብሔር እንዲያኖርልን የእሱ በጎ ፈቃድ ይሁን። ለቤተሰቦችን መጽናናት ይልክልን ዘንድ ማህበራችን ይጠብቅልን ዘንድ በአንድነት ሁነን ከቅዱሳኑ በረከት እንዲያሳትፈን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ምስል ድምጽ የምትሰሙ በመጥምቀ መለኮት በቅዱስ ዮሐንስ ስም አስይዣችኋለሁ። ሁላችሁም share አድርጉት፣ ምእመናን እንዲድኑበት። ሁላችሁም like አድርጉት፣ YouTube share እንዲያደርግልኝ በቅንነት ይህን ታደርጉ ዘንድ ለበረከት ይህን አዛችኋለሁ። ለበረከት የመጥምቀ መለኮት የቅዱስ ዮሐንስን መልክ አነባለሁ። አቤቱ አምላኬ እግዚአብሔር ሆይ በቃለ ወንጌል ለምኑ ይሰጣችኋል ብለሃልና በቅዱስ ዮሐንስ አማላጅነት አምኜ ከስጋና ከነፍስ ቁስል እድን ዘንድ ስጸልይ ይህን የልመናዬን ቃል አድምጥ።
ጩኸቴንም አስተውል። ንጉሴና ጌታዬ እግዚአብሔር ሆይ ሁልጊዜ በማለዳ በፊትህ ቁሜ ደግሞ የምትሰጠኝን ለመቀበል እነሆ የወዳጅ መጥምቀ መለኮት ቅዱስ ዮሐንስ የመልክዕ ምስጋና ማቅረብ ጀምራለሁ። በስመ እግዚአብሔር የአምልኮት ፍቅሩ ሀቅለ ሕሊና ደግሞ የሚያቃጥል በእሳታዊ እግዚአብሔር ስምና ይህንን ከንቱ ሰነፍ ዓለም በአማላጅነት ድንቅ ጥበብ የምትፈውስ በሁለት ወገን ድንግል የምትሆን አምላክን በወለደች በድንግል ማርያም ስም ጥልመተ አበሳን ደግሞ የምታስወግድ የብርሃን መቅረጽ ቅዱስ ዮሐንስ ሆይ ቸርነትህ እመሰክር ዘንድ አዋጅ ነጋሪ ቅዱስ አንደበትህ በአየር ሰማይ ደግሞ በልዕልና ጎልቶ ይሰማ። ቅዱስ ዮሐንስ ሆይ ደግሞ አዋጅ ነጋሪ በሆነ በቅዱስ አንደበትህ የንስሐ ትምህርት ስብከት ከሰዎች ላይ ደግሞ የኃጢአት ሸክምን ደግሞ እንዳስወገድ እኔም አገልጋይ ላይ የሚያሰቃየኝን ጽኑ የኃጢአት ክምር አስወግድልኝ። ሰላም ለጽንሰትከ ያለ ኃጢአትና ያለ ርኩሰት በቅድስና ሕግ ለተፈጸመ ጽንሰትህና በወርሃ ሰኔ ደግሞ በ30ኛው ዕለት ለሚከበር ልደት ሰላምታ ይገባል። የሰማይ ደመናን ታዞ ዘንድ ደግሞ ስልጣን የተሰጠ መጥምቀ መለኮት ቅዱስ ዮሐንስ ሆይ በልቤ ውስጥ ተሰብስበው በአንድነት ወደ ከተማቹት ሕዋሳቶቼ የጥበብ እንጀራንና ሰማያዊ መናን አዝንምልኝ። በመወለድ ሰው ሁሉ ደስ ይለዋል ተብሎ ተነግሮልሃልና ቅዱስ ዮሐንስ ሆይ እኔን ወዳጅህን በቅድስና የጸነሰችህ ደግሞ እናትህ በቅድስት ኤልሳቤጥና በአባትህ በቅዱስ ዘካርያስም በፍቅር አስባቸዋለሁ። መስከረም 26 ዕለት ጽንሰትህ ሰኔ 30 ደግሞ ዕለተ ልደትህ በመሆናቸው እኒህን ዕለታትም ደግሞ በደስታ እዘክራቸዋለሁ። ሰላም ለዝክረ ስምከ ደጋግና ሞገስን በተመላ በቅዱስ ገብርኤል አንደበት ለተመሰገነ ለስምህ አጠራር ሰላምታ ይገባል። ስለ ክፉ መሪ ደግሞ ሀኬቷ ደግሞ ይችን ከንቱ ዓለም የናክ ቅዱስ ዮሐንስ ሆይ እጅግ የበዛ የኔን ደግሞ በደልና የስጋ ለባሽ ፍጥረቱንም አበሳ ሁሉ ደግሞ ተደምሰስ ዘንድ ቅድስት ጸሎትህ ወደ ሰማይ ትውጣ። ጸጋንና ግርማን ሞገስን በተጎናጸፈ ቅዱስ ገብርኤል ብስራት የተጸነስክ ደግሞ ቅዱስ ዮሐንስ ሆይ የኃጢአት ደሞዝ ሞት ነውና እኔ ባሪያ በኃጢአት ታስሬ ደግሞ እንዳልሞት አስበኝ። ሰላም ለስዕርተ ርእስከ ምስጋና የሚገባው ለራሱ ጸጉርህና እንደ ሞፈር እንጨት ደግሞ ለተቆረጠ ራስ ሰላምታ ይገባል። የምጥቅና ደግሞ የአበቄት ደግሞ መጀመሪያ ርዕሰ አውደ ዓመት ቅዱስ ዮሐንስ ሆይ ቅዱሳን ደግሞ መላእክትና ሐዘንተኛ መዋቲ ሰውን ደግሞ የሚያስደስት ጥዑም የጽድቅህ ዜና መብል ደግሞ ከጥዑም ጽድቅህ ዜና መብል ከጥዑም የጽድቅህ መጠጥ ጋራ እኔን ደግሞ ህሙም በሽተኛ አገልጋይን ፈውሰኝ። ቅዱስ ዮሐንስ ሆይ ደግሞ መስከረም 1 ቀን የዓመታት የአውራሃና የዕለታት መጀመሪያ ትሁን ዘንድ የተሾምክበት ዕለት በመሆኑ ይህን የአውድ ዓመት ዕለት ሳስብ እደሰታለሁ። ቅዱስ አንገትህን በርጉም ሄሮድስ ተቆርጦ ደግሞ ያረፈበት መስከረም 2 ቀን ሳስብ ደግሞ አለቅሳለሁ። ነገር ግን ሞትህ ክብር ስለሆነ የምጽናና እኔ አገልጋይ በሰላም በጤና ደግሞ ከዓመት ወደ ዓመት እሸጋገር ዘንድ በጸሎትህ እርዳኝ። ሰላም ለገጽ እንደ አምላክ እንደ ኤሎሄ የማያደላደል ብሩህ ጸዳለ ፊት ሰማያዊ ብርሃን ለከበባቸው ቅንድቦች ሰላምታ ይገባል። በምስራቅ ገነት የተተከለች የምስራቅ ተክል መዓዛ የሆንክ ቅዱስ ዮሐንስ ሆይ ጸዳሉ እስኪያደንቅ ድረስ ውበቱ ዘለዓለማዊ የሆነ የፊትህ ሞገሳዊ ቅላት በፊቴ ላይ ደግሞ የበዛ ዘንድ እለምንሃለሁ። የገነት ተክል ሽቱ ቅዱስ ዮሐንስ ሆይ እኔ ባሪያ የዚህ ከንቱ ዓለም መዓዛ አላስደሰተኝምና አንተ በምትኖርበትና የጽድቅህ ደግሞ መዓዛ ሽቱ ባለበት ገነት ውስጥ ደግሞ እንድኖር ደግሞ ለምንልኝ። ሰላም ለአይንቲከ ብሩሃት ደግሞ ለሆኑ ሁለት ዓይኖችና በአንድነት ላሉ ሁለት ጆሮችም ሰላምታ ይገባል። ቅዱስ ዮሐንስ ሆይ ደግሞ ትጉህ መልአከ ሊቀ መላእክት ቅዱስ ራጉኤል ጻድቅ ኢዮብ ደግሞ መለኮትን ደግሞ ሊያጠምቁ ደግሞ ቢወዱና ቢተረጉሙ ደግሞ የባህሪ አምላክ ነዳይ እሳት ኢየሱስ ክርስቶስን ያጠምቁ ዘንድ ደግሞ አልተቻላቸውም።
የብርሃናት አለቃ ሊቀ መላእክት ቅዱስ ሩፋኤል በትጋቱና ደግሞ ጻድቅ ኢዮብ ደግሞ በጽድቁ እንዲያማልዱኝ እማጸናቸዋለሁ። ዳግመኛም ከእነሱ ይልቅ እሳተ መለኮት ጌታን ለማጥመቅ ደግሞ የታደልክ ቅዱስ ዮሐንስ ሆይ እኔን አገልጋይን በማየ ንስሐ ደግሞ ታጥበኝ ዘንድ እለምንሃለሁ። ሰላም ለመላትሂከ በምድረ በዳ ደግሞ የንስሐ ትምህርት ስብከትን ደግሞ እያስተማርክ ደግሞ ሳለ በፀሐይ ሐሩር ለጠወለጉ ደግሞ ጉንጮች መንታ ለሆኑ ደግሞ አፍንጫዎችም ደግሞ ሰላምታ ይገባል። እልዋ የተባለች የሽቱ አይነት ደግሞ ስም ደግሞ ያለ ቅዱስ ዮሐንስ ሆይ ደግሞ እንደ ብዙ ምርኮ ደግሞ ደስ የሚያሰኝ ቃል ኪዳንህ ደግሞ የመላእክት ልቦና የሰውን ሕሊና በሐሴት ይመላል። የዮርዳኖስ በረሃ ደግሞ ስለ ሃይማኖት ደግሞ የተከራከርካት ቅዱስ ዮሐንስ ሆይ እኔንም ደግሞ በቅድስት ተዋሕዶ ሃይማኖት እጸና ዘንድ ደግሞ እርዳኝ። ሰላም ለከናፍሪከ የፍጡራን ከንቱ ሐሳብ ለለወጡ ከናፍሮችህና የበጸል ደግሞ ምግብን ደግሞ ላልቀመሱ ደግሞ አፍህ ሰላምታ ይገባል። ወርቅም ደግሞ የምታስንቅ ደግሞ እንቁ ደግሞ ባህሪ ቅዱስ ዮሐንስ ሆይ በሁለት ወገን ስጋም ደግሞ በሐሳብም ድንግል የምትሆን እመቤታችን ቅድስት ድንግል ማርያም አምላክን ጸንሳ ሳለ በጎበኘቻችሁ ጊዜ በእናት ማኅፀን ሁነ ለልጇ ለባህሪ አምላክ ለኢየሱስ ክርስቶስና ለክብርት እናቱ ለወላዲተ አምላክ ስግደህ ደግሞ እክለ አበሳን ደግሞ ያልቀመስክ ደግሞ ቅዱስ ዮሐንስ ሆይ ድንግል ማርያም ጌታን በማኅፀኗ ተሸክማ ከእናት ከቅድስት ኤልሳቤጥ ጋር እጅ ሲነሱ ለአምላክህ በደስታ እየዘለልክ እንደሰገድክ እኔም ባሪያህ ለፈጣሪ አዘውትሬ ደግሞ እሰግድ ዘንድ እንድተጋ ደግሞ እርዳኝ። ሰላም ላስናኒከ ሳቅ ስለቃ ላለመደው ጥርሶችህና የመዘበት ከንቱ የዋዛ ቃልን ላልተናገረ አንደበት ሰላምታ ይገባል። ኃላፊ ወርቅን የናቅ ቅዱስ ዮሐንስ ሆይ የክቡር በዓልህ ደግሞ ምስጋና እምቢልታ በተነፋ ጊዜ ነጎድጓድን ያመጣል መብረቅንም ያስከትላል። ቅዱስ ዮሐንስ ሆይ በየወሩ በሁለተኛው ወይንም ደግሞ በ30ኛው የበዓልህ ዕለት ብቻ ሳይሆን ደግሞ ዘወትር ቅዱስ ዮሐንስ ቅዱስ ዮሐንስ እንድልህ በእኔ በአገልጋይ ላይ ደግሞ ፍቅርህን አሳደርብኝ። ሰላም ለቃልከ አነጋገሩ ላማረና ለተወደደ ቃልህ እሳት ለአህቡም ደግሞ ለሕሙማን ደግሞ ፈውስን በመስጠት ለሚያስደስት እስትንፋስ ሰላምታ ይገባል። የእግዚአብሔር ባለሟል ቅዱስ ዮሐንስ ሆይ የቃል ኪዳን ወርቅ ለድሃ መዝገቡ ለሰነፍም ደግሞ ጥበብ ነው። በፈውስ ጥበብህ ደግሞ ለሕሙማን ደስታን የምታጎናጽፍ ቅዱስ ዮሐንስ ሆይ እኔ ባሪያ በሐሳብ ኃጢአት ታስሬ እንዳልሞት በቃል ኪዳን በከበረው እስትንፋስ ያድርብኝን ደግሞ ጽኑ ሕመም ደግሞ እፍ ብለህ ሰውነቴን ትፈውስ ዘንድ እማጸናሃለሁ። ሰላም ለጉርኤከ ጥዑመ ቃለ ለሚፈስበት ጉሮሮህ ዳግመኛም በምስጋና ማዕተብ ለተሸለመ አንገትህ ሰላምታ ይገባል። የወይነ ጋዴ ፍሬ ቅዱስ ዮሐንስ ሆይ የአመፃ ንጉሥ ጠላት ደግሞ ሄሮዶስ አንገትህን ባስቆረጠ ጊዜ ወላጅ አባትህ ቅዱስ ዘካርያስ ምንኛ ደግሞ አዝኖ ኑሯል። በአየር ላይ ደግሞ እየተዘዋወርክ ደግሞ ለማስተማር ትችል ዘንድ ደግሞ እንደ መላእክት ክንፍ የተሰጠህ ቅዱስ ዮሐንስ ሆይ የዚህ ዓለም ኑሮ ከንቱ እንደሆነ አምኜ እንድከተልህ ለእኔ ለወዳጅህ ወደ ፈጣሪ የምበረታበትን ክንፈ ደግሞ ጸጋህን በልቤ ውስጥ ደግሞ ፍጠርልኝ። ሰላም ለመታክፍቲከ የዚህ ዓለም ደግሞ ኃላፊ የደስታ ቀንበር ለጣሉ ደግሞ ትከሻዎችህና የግመል ጸጉርን ልብሱ ደግሞ ላደረገች ደግሞ ጀርባ ሰላምታ ይገባል። የተስፋና የበረከት መዝገብ ደግሞ ድንግል ቅዱስ ዮሐንስ ሆይ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የነበረና የሚኖር ኢየሱስ ክርስቶስን ያንተን ክብር በነገረችው ጊዜ ቅዱስ ያዕቆብ ተደሰተ። ኬፍ የተባለ ቅዱስ ጴጥሮስም በሐሴት ደግሞ ተመላ። የመንግስተ ሰማያት መዝገብ ቅዱስ ዮሐንስ ሆይ እኔ ከቤተሰቦቼ ጋር ከቅድስና ሕይወት ተምረን በመንግስተ ሰማያት ዘንድ መንፈሳዊ ሕይወትን እያሰብኩ እንዳስብ እለምንሃለሁ። ሰላም ለእንግድዓከ የጸጋ አዝመራ ነዶዎቹን ደግሞ ላቀፈ ደረትህና እንደ ትከሻ ደግሞ ለሚያምር ንጽህና አቅፍ ደግሞ ሰላምታ ይገባል።
መጥምቀ መለኮት ቅዱስ ዮሐንስ ሆይ ደግሞ ከአምላክ ተሰጥቶ ቅዱስ ያዕቆብ የጻፈውን አምላክ ከሰጠህ ቃል ደግሞ ኪዳንህ አንዱ ከሚጎድል ደግሞ ሰማይና ምድር ደግሞ ቢያልፍ ይቀላል። የጸጋና የበረከት ነዶ ደግሞ የምትሰጥ ቅዱስ ዮሐንስ ሆይ ደግሞ ከእኔ ከአገልጋይ ከጌታዬና የአምላኬ የኢየሱስ ክርስቶስ የመዳን ስጋው ደግሞ ጸጋው እንዳይለየኝ በጸሎትህ በአማላጅነት እርዳኝ። ሰላም ለአእዳዊከ የኃጢአት አዘቅትን ደግሞ ላልቆፈሩ ደግሞ እጆችህና በአምላክህ ራስ ላይ ደግሞ ለረበረበ ወይም ላረፈ ክንድህ ሰላምታ ይገባል። ይገዛል ዘንድ ደግሞ አውሬ ሰይጣንን በስልጣነ ጸጋ ደግሞ የምታስር ሞገስን የተሞላ ቅዱስ ዮሐንስ ሆይ አቤቱ የጥበበኛ ሰው ምሳሌ ነህን እሆን ዘንድ ደግሞ ንጹሕ ሕሊናን ደግሞ ቅን ልቦናን በጸሎት አድለኝ። በተሰጠ ስልጣነ አራዊትን የምታስር ቅዱስ ዮሐንስ ሆይ ደግሞ በዚህ ዘመን የሰው ልጅ ደግሞ ሀኬት ከአራዊት ባህሪ ደግሞ ብሷልና የሰው ልጆች ሁሉ ደግሞ የሀኬት ክፋትና የተንኮል ይርቁ ደግሞ ዘንድ መልካም ልቦናን ደግሞ እንድትሰጣቸው ደግሞ እኔ አገልጋይ እለምናለሁ። ሰላም ለኩርናከ እንደ ሌላው ቅዱስ አካል ደግሞ ለተዋቡ ክብራት ደግሞ ክንዶች በአንድነትም ለበቀሉ ክርኖችህም ደግሞ ሰላምታ ይገባል። የሚያስደንቅ የአምላክህን ድምፅ ደግሞ አዘውትረ የምትሰማ የእግዚአብሔር መልእክተኛ ቅዱስ ዮሐንስ ሆይ የደስታ መልእክቶች ደግሞ ክብርና ደግሞ ቸርነትን በየመልኩና ደግሞ የክርሉ ካንተ ዘንድ ደግሞ ታዘው ወደ እኔ ደግሞ ይምጡልኝ። የእግዚአብሔር ጎዳና ጠረጉ አዘጋጁ ብለ ደግሞ በምድረ በዳ ደግሞ ያስተማር ቅዱስ ዮሐንስ ሆይ ደግሞ እኔ ባሪያ ደግሞ በዮርዳኖስ የሚፈልቅ ደግሞ ማእምሮ ደግሞ ሰውነቴን ታጥብ ዘንድ እለምንሃለሁ። ሰላም ለራከ በሰራዊተ ሰማይ ደግሞ የሚመሰገን እግዚአብሔር ላመሰገነ ቅዱስ መሃል ደግሞ እጅህና በዮርዳኖስ ውሃ ደግሞ ያጠመቁት ደግሞ ዘንድ እሳተ መለኮትን ደግሞ መድኃኔዓለም ክርስቶስን ደግሞ ለዳሰሱ እጆች ደግሞ ሰላምታ ይገባል። ቅዱስ ዮሐንስ ሆይ ደግሞ ከሕሊናው ደግሞ በፈሰሰ ደስ የሚያሰኝ ደግሞ የእውቀት ውሃ ደግሞ ይቀድሰኝና ደግሞ በመንፈሳዊ ያነጻኝ ዘንድ ደግሞ ወደ መምህርህ ወደ ኢያሱ ጸልይልኝ። መለኮትን የዳሰስክ ቅዱስ ዮሐንስ ሆይ ሰዎችን ለመርዳት የፈጠርክ ነህና ደግሞ የእኔን የወዳጅን ደግሞ ሕመም ደግሞ በፈወሰ ረድኤት ደግሞ እንድትዳስስልኝ እለምናለሁ። ሰላም ለአጽፋረ እዴከ እንደ ዳርቻማ ስፍራ ደግሞ በእጅ ጫፍ ደግሞ በሚገኙ ጥፍሮችህንና የደስታ ምንጣፍና የማይሻ ጎን ሰላምታ ይገባል። የክርስትናን እምነት መርከን የምትቀዝፍ ደግሞ ጠቢብ ሃይማኖት ቅዱስ ዮሐንስ ደግሞ ከኃላፊ የሰው ልጅ ደግሞ ትውልድ ውስጥ ደግሞ ፍቅርና ፈጣሪ ደግሞ እንደተናገረው ደግሞ ሰፊፍ ደግሞ የተባለው መልአ መልክ ደግሞ ስንኳ በሰማይ ክብር ደግሞ አይስተካከልህም። ደግሞ ቅዱስ የእግዚአብሔር ቃልና ደግሞ በሰዎች ልቦና ደግሞ የምትዘራ ቅዱስ ዮሐንስ ሆይ በእኔና ደግሞ በቤተሰቤ ላይ ደግሞ የሃይማኖት ፋናንና እያበራ ለመንግስተ ሰማያት ታበቃን ዘንድ ለምንሃለው እንማጸናለን። ሰላም ለከርስከ ስርዓትንና ሕግን ለመረጡ ሆድህና ከበቀልና ከክፋት ለራቀ ልብ ሰላምታ ይገባል። እንደ ኖህ ደግሞ ተረፈ አበው ደግሞ ተብለ የምትጠራ ንጹሕ አረጋውያን አበው ምትክም መጥምቀ መለኮት ቅዱስ ዮሐንስ ሆይ የብዙ የስቃይና ደግሞ የመከራ ወንዞች ደግሞ በአንድነት መልተው ቢፈሱ እንኳን ከእኔ ከወዳጅ ዘንድ የፍቅርህን እሳት ደግሞ ፈጽሞ ሊያጠፋ ደግሞ አይቻለውምና ከቂም ደግሞ በቀልና ከኃጢአት የነጻህ ቅዱስ ዮሐንስ ሆይ ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ፣ ጠላትህን አፍቅር በተባለ ሕግ እግዚአብሔር መሰረት እግዚአብሔር ፍቅር መሆኑን ደግሞ የምረዳው ይህንን ፈጽሜ ስገኝ ደግሞ ነውና እኔ ፍጡራን የሆንኩ የሰው ልጆችን ደግሞ ሁሉ እንድወድ በፍቅር ጎዳና ምራኝ። ሰላም ለኩልያቲከ ከአምላክ ልቦና ጋር ደግሞ ለሚስማማ ኩልያትህና ደግሞ ሳይቅበዘበዝ ደግሞ በጸጥታ ለሚኖር ሕሊና ሰላምታ ይገባል። ዓለምን የናቅክ ንጹሕ ግብረ ቅዱስ ዮሐንስ ወይ ደግሞ በተጋድሎ የስቃይ ግብረ ሕማም አንተን የሚመስል ሰማዕታት ሹም ደግሞ ተርቢኖስ ደግሞ የተባለ የመንፈስ ወንድምህ ደግሞ ሊቀ ሰማዕት ነውና ቅዱስ ጊዮርጊስ ጋር እኔን በቅድስት ደግሞ ተዋሕዶ እምነት እንድጸና ደግሞ በአማላጅነት ትረዳኝ ዘንድ ደግሞ እለምንሃለሁ። ሰላም ለአማውቲከ የስጋ ደግሞ መሸፈኛ ደግሞ ለጋረደው ንዋይ ውስጥህና እግዚአብሔር በእጁ ለሰራው አንጀት ሰላምታ ይገባል። ጥበብና ደግሞ አእምሮን ደግሞ የተመላ ቅዱስ ዮሐንስ ደግሞ ፍጹም የተዋቡ የድንጋይ ደግሞ ህንጻ ቤቶችና ንቀህ ደግሞ በዱር በገዳም ደግሞ የመኖር ጋር እንደምን አላደከመህም? ደግሞ ጥበብና አእምሮን ደግሞ የተመላ ቅዱስ ዮሐንስ ሆይ የጥበብ መጀመሪያ እግዚአብሔርን መፍራት እኖር ዘንድ ደግሞ በአማላጅነት እርዳኝ። ሰላም ለህንብርትከ የዘላለም አምላክ ኢየሱስ ክርስቶስን ግብረ ጥበብ ደግሞ የሚያመሰግን አንብርትህና ደግሞ የማስተዋል ትጥቅን ደግሞ ለታጠቀው ወገብ ሰላምታ ይገባል። በሃይማኖት ለእነ ቅዱስ ቂርቆስ ወገኖች ደግሞ የሆንክ የእግዚአብሔር ቅዱስ ዮሐንስ ወይ ደግሞ በተሰጠ እውነተኛ ቃል ኪዳን ታምኖ ንስሐን የገባ ሽፍታ ደግሞ ስንኳ ደግሞ ሞት ፈጽሞ ይድናልና የሃይማኖት ዝናርን የታጠቅ ደግሞ ቅዱስ ዮሐንስ ወይ ደግሞ በባህሪ ገድላቸው አንተንም የሚመስሉ እነ ቅዱስ ቂርቆስ ስለ ሃይማኖት ብለው ደግሞ ባለፉት ደግሞ የመከራ ፍኖተ ገድል ሳልፈራ ደግሞ ጸንቼ እንድጓዝ ደግሞ እኔ ልጅህን ደግሞ የሃይማኖትን ዝናርን ደግሞ አስታጥቀኝ። ሰላም ላቆያጺከ በተወደደ የምስጋና ቃሉ ደግሞ ማሕሌት ለከበሩ ጭኖች ደግሞ ዳግመኛም ለጽንዓቱ ደግሞ ጉልበቶች ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ የአምላክህ የኢየሱስ ክርስቶስ ምስጋና ከጠዋት እስከ ማታ ሳታቋረጥ የምታመሰግን አንተ ፈጣሪውን ደግሞ አዘውትሮ ደግሞ የሚያመሰግን ሊቀ መላእክት ቅዱስ ራጉኤልን ትመስላለህ። ዝንጋኤ ደግሞ በሌለው ልቦና ፈጣሪን ለማመስገን የተመረጥክ ደግሞ ቅዱስ ዮሐንስ ሆይ ፈጣሪን ለማመስገን እችል ዘንድ ደግሞ አዲስ ልቦናን በአማላጅነት ትፈጥርልኝ ዘንድ እለምንሃለሁ። ሰላም ለአጋሪከ በበረሃ ውስጥ ደግሞ ብቸኝነትን ለኖሩ ደግሞ እግሮችና ያለ ድካም ደግሞ ሳያቋርጡ በመመላለስ ደግሞ ለጸኑ ተረከዞች ሰላምታ ይገባል። የበደልን ትዕቢት ደግሞ የምትበትን ኃያል አውሎ ንፋስ ቅዱስ ዮሐንስ ሆይ ያንተን ነገር ደግሞ ማሰብ ሕሊናዬ ማረከው። የፍቅር ደግሞ እሳትም ልቤን ደግሞ እንደ ሰም ደግሞ አቀለጠው። በተሰጠ የጸጋ አምላክህን ደግሞ በስልጣንህ ደግሞ የኃጢአትን በደል ደግሞ የምትፈጽምልኝ የአንተን ፍቅር ደግሞ በውስጥ ሳወጣ ሳወርድ በፍቅር ጸንቼ እንድኖር ቅዱስ ዮሐንስ ሆይ ኃጢአትን ከእኔ ደግሞ ከወዳጅ ላይ ደግሞ አስወግድልኝ። በፍቅር ጎዳና ደግሞ ወደ ፈጣሪ ደግሞ ምራኝ። ሰላም ለመከየድከ ዘወትር በትጋት ለሚቆሙ ደግሞ ለጽኑ እግሮች መረገጫና የአእዋመ ስጋ ደግሞ ጫፎች ለሆኑ ጣቶች ሰላምታ ይገባል። የባህሪ አምላክ ኢየሱስ መልእክተኛ ቅዱስ ዮሐንስ ሆይ ለአንተ በተሰጠ የእውነት ቃል ኪዳን ደግሞ ምክንያት ደግሞ ብዙዎች ያለ ብርሃን ወርቅ ደግሞ በእፍኝ ውሃና ደግሞ ሁለት ደግሞ ትንሽ የሳንቲም ምጽዋት መንግስተ ሰማያት ይወርሷታልና ከተሰጠ ቃል ኪዳን ደግሞ የተነሳ በእፍኝ ደግሞ የውሃ ምጽዋት ደግሞ መንግስተ ሰማያት የምትሰጥ ቅዱስ ዮሐንስ ሆይ እኔን ወዳጅን የኔን የጌታን ቃል ደግሞ በፈጸምክ ደግሞ የመንግስተ ሰማይ ደግሞ ወራሽ እንድሆን አብቃኝ። አሜን። ሰላም ለአጽፋረ እግርከ ጽዱላት ደግሞ ለሆኑ እግሮች ደግሞ ጥፍሮችና የተዋበ ደግሞ ጽኑ አቁመት ደግሞ አቋቋመ እልል እያልኩ ደግሞ ምስጋናዬን ሰላምታ ቀርባለሁ። ለስምህ ደግሞ ጸጋና ሞገስን የተሰጠ የክርስቶስን ደግሞ መርካ መስቀልን የተሸከምክ ደግሞ ቅዱስ ዮሐንስ ደግሞ ኦፈነድ ደግሞ እንደሚሰኝ ደግሞ የእሳት ክንፎች ደግሞ እንዳሉት እንደ ቅዱስ ራጉኤል ደግሞ አምላክን ለማመስገን በዙፋኑ በስተቀኝ መንበር አጠገብ የምትቆም አንተ ነህና በክርስቶስ ደግሞ የከበረ መከራ ደግሞ መስቀሉን የተሸከም ቅዱስ ዮሐንስ ሆይ እኔን ወዳጅን በዚህ ዓለም ደግሞ ሳለሁ በሃይማኖቴ የጸና ዘንድ እርዳታ ደግሞ እንዳይለየ ሊቀ መላእክት ቅዱስ ኡራኤል ከእኔ ሳይለይ በክንፈ ረድኤቱ እንዲጠብቀኝ እለምናለሁ። ሰላም ለመልክዕከ በጣፋጭ ደግሞ ምስጋናና በጥዑም ዝማሬ ደግሞ ለከበረ መልክህና በብሩህ የሰማይ ደመና ድንኳን ውስጥ ደግሞ ለተጋረደ የቅዱስ ነፍስ እርገት ደግሞ ሰላምታ ይገባል። ወራውሬ ደግሞ ከተባለ ጻዕዳ እንቁ ደግሞ ይልቅ የከበርክ የቅዱስ ዮሐንስ ወይ ደግሞ ምድር ደግሞ አፏን ከፍታ የዋጠቻቸው እኩያን የቆሬ ልጆች ደግሞ ወዳሉበት ጠላቶችን ደግሞ አውርዳቸው። በንጽህና ከወርቅና ደግሞ ከእንቁ ይልቅ ደግሞ የጠራ ቅዱስ ዮሐንስ ደግሞ ፍጹም የጠራ ደግሞ ቅዱስ ዮሐንስ ሆይ ፍጹም በሆነ ደግሞ እምነት ፈጣሪን የተማጸነ አንተንም ደግሞ በአማላጅነት አምኖ የለመነ ጠላቶችን ሁሉ ደግሞ እንደ ጢስ ተነው ይጠፋሉና የእኔንም የወዳጅን ጠላቶች ከእኔና ከቤተሰቤ ይርቁ ዘንድ ደግሞ የማስተዋል ፍቅርና መልካም ደግሞ የሰላም ልቦናን ደግሞ እንዲያገኝ እማጸናለው። ሰላም ለበድነ ስጋ ከበንጹህ ግንዘተ ስጋ ደግሞ ለተገነዘ ለቅዱስ በድን ስጋ ዳግመኛም የሰማይ ደግሞ የብርሃን ደግሞ ከዋክብት ደግሞ ጌትን ለተሸከመ መቃብር ደግሞ ሰላምታ ይገባል። ጣፋጭ ፍሬን ደግሞ ያፈራ የገነት ተክል ደግሞ መልካም ዛፍ ደግሞ ቅዱስ ዮሐንስ ሆይ ይህን ያንተን ደግሞ የመልክህን ስም ደግሞ የሚንቅና ደግሞ የሚያቃልል ፍጡር በሰውና በመላእክት አፍ ደግሞ ተለይቶ የተወገዘ ይሁን። የቅድስና ፍሬ ደግሞ መዓዛን ያፈራ ቅዱስ ዮሐንስ ሆይ ደግሞ የንጽህናን ሰላማዊ ፍሬ ደግሞ እመገብ ዘንድ ደግሞ ደስ እንዲያሰኝ የምለምነውን ሁሉ ደግሞ እንዲፈጸምልኝ የስራዬንም ትርፍ ደግሞ እጥፍ ይሆንልኝ ዘንድ ደግሞ ቅዱሳን መላእክትም ደግሞ አብረውኝ እንዲቆሙ የእኔን ያንተን ወዳጅ ደግሞ የአማላጅነት ጸጋ እማጸናለሁ። አምሃ ሰባት በአራት ሱባኤ ልክ እያንዳንዱን የመልክህን ደግሞ ስም ደግሞ እየጠራው በቁጥር ደግሞ እነሆ ልዩ የምስጋና እጅ መንሻን ደግሞ 28 ጊዜ ደግሞ ለመልክህ አካልህ ሁሉ ደግሞ አቀረብኩልህ። መጥምቀ መለኮት ቅዱስ ዮሐንስ ሆይ የወንጌል ጉባኤ መለከት ደግሞ የሚሆን ደግሞ ከወዳጅህ ደግሞ ከቅዱስ ደግሞ በርተሎሜዎስ ጋራ ሁነ ደግሞ የሁላችን ጌታ በባህሪ አምላክ ኢየሱስ ክርስቶስም በወንጌላዊት ደግሞ አውደ ምሕረት ጸሪቀ ደግሞ መበለትን ደግሞ እንደ ተቀበለ ደግሞ ሁሉ የኔንም ይህን ደግሞ ያቀረብኩልን ልመና ተቀበለ። በተሰጠ ደግሞ ቃል ኪዳን በክቡር አማላጅነት ልመና ደግሞ በቅዱስ ደግሞ ማይ ጸበለ የገላዬን ቁስል የምትጠግን ደግሞ የሕሊናዬን ሕመምና የምትፈውስ ቅዱስ ዮሐንስ ሆይ የነፍሴንም ቁስል ደግሞ በቃል ኪዳን ፈውሰ እኔን ባሪያህን ለመንግስተ ሰማያት አብቃኝ፣ አሜን። ልቤን የሰራዊት ጌታ እግዚአብሔር ሆይ ደግሞ ስለ እኛ ወደ አንተ የሚቀርበውን የቅዱስ ዮሐንስን አማላጅነት ልመና አድን ዘንድ ደግሞ የአገልጋይ የቅዱስ ዮሐንስን ደግሞ በምስጋና እንድትጠራ ደግሞ ፈቅደ ርቱዕ ደግሞ አንደበትን ስለሰጠህን አቤቱ እናመሰግናለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስም እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበቱም ሁሉ ለአንተ ይገዛል። የአማልክት አምላክ ጌታችን የነገስታት ንጉሥ አንተ ነህና የስጋም የነፍስን ፈጣሪ አንተ ነህና እናንተም ደግሞ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ሁላችሁም ይህንን ድምጽ ምስል የምትከታተሉ በስላሴ ስም አዛችኋለሁ፣ እለምናችኋለሁ። ሁላችሁም share like ታደርጉ ዘንድ በትህትና ጠይቃችኋለሁ። ከዚህ በመቀጠል ደግሞ የሐዋርያው የቅዱስ ማርቆስን ገድል በስላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በረድኤተ እግዚአብሔር ሐዋርያና ሰማዕት የግብጽና የኢትዮጵያ ሊቀ ጳጳሳት የሆነ የከበረ አባት የወንጌላዊ ማርቆስ ገድልን ማንበብ እንጀምራለን። ይህ ሁሉ የሆነ ጌታችን ከተነሳ በኋላ ለደቀ መዛሙርቱ እያስተማራቸው 40 ቀን ከኖረ በኋላ ወንጌላዊ ቅዱስ ሉቃስ እንደተናገረ በግብረ ሐዋርያት እንደተጻፈ እንዲህ በማለት ጌታችን ኢየሱስ ክርስቶስ በሁሉ ይሰራና ያስተምር ዘንድ ጀመረ። በመንፈስ ቅዱስ ለመረጣቸው ለደቀ መዛሙርቱ አዞ እስከ አረገባት ቀን ድረስ እርሱም በብዙ ተአምር ከሞተ በኋላ ሕያው ሆኖ ራሱን የገለጠላቸው ነው። 40 ቀንም እየታያቸው ስለ እግዚአብሔር መንግሥት እየነገራቸውና እያስተማራቸው ኖረ።
በይሁዳና በኢየሩሳሌም ባደረገው ሁሉ እኛ ሁላችንም ምስክሮች ነን። በመስቀል ላይ ሰቅለው ገደሉት። እግዚአብሔር ግን በሦስተኛው ቀን ከሙታን ተለይቶ አስነሳው፣ በግልጥ እንዲታይም ደግሞ አደረገ። ይኸውም ለሕዝቡ ሁሉ አይደለም፣ ነገር ግን አስቀድሞ ለመረጣቸውና ምስክሮቹ ለሚሆኑ ብቻ ነው እንጂ። የመረጣቸው የተባልነው እኛ ነን። ከሙታን ተለይቶ ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነንና በእግዚአብሔር ዘንድ በሕያዋንና በሙታን ላይ ፈራጅ ሆኖ የተሾመ እርሱ እንደሆነ ለሕዝቡ እናስተምር ዘንድ አዘዘን። 40 ቀን እንደዚህ ካስተማራቸው በኋላ ብዙ ያማረና የተሰወረ ምስጢራትን ደግሞ ገለጠላቸው። በኋላ ወደ ዓለም ሁሉ ሂዱ፣ አስተምሩ፣ ለፍጥረት ሁሉ ወንጌልን ስበኩ። ያመነ የተጠመቀ ይድናል፣ ያላመነም ያልተጠመቀ ግን ይፈረድበታል። ይህችም መልእክት በስሜ የሚያምኑትን ደግሞ ተከትላቸዋለች። በስሜ አጋንንትን ያወጣሉ፣ አዲስ ነገርን ሌላ ቋንቋንም ይናገራሉ። የምድር አራዊትን ወይም ደግሞ እባብን በእጃቸው ይይዛሉ፣ የሚገድል መርዝም ቢጠጡ የሚነካቸው የለም። በድውያን ላይ እጃቸውን ያኖራሉ፣ እነርሱም ይድናሉ። ጌታችን ኢየሱስ ክርስቶስ ሐዋርያቱን እንዲህ አላቸው፣ ቃሉን ይጠብቁ ዘንድ እስከ ምድር ዳርቻም ለዓለም ሁሉ ያስተምሩ ዘንድ አባቶቻችን ሐዋርያትን ዓለሙን በዕጣ በተካፈሉ ጊዜ ደግሞ በየክፍላቸው ያስተምሩ ይሰብኩ ዘንድ ወጡ። ዳዊት በመዝሙር አስቀድሞ እንደተነበየ ያልተሰማ ነገር ያልተሰማ ቃል ያላቸውም ደግሞ ነገራቸው በምድር ሁሉ ደግሞ ወጣ፣ ነገራቸውም እስከ ምድር ዳርቻም ደረሰ። ይህ ትንቢት በእውነት ይፈጸም ዘንድ በእግዚአብሔር ፍቃድ የወንጌል ቃል እያስተማሩ ዓለምን ዞሩ። 70 አርድእትንም ወንጌልን ይሰብኩ ዘንድ አንድ አንድ ሁለት ሁለት እየሆኑ ከሐዋርያት ጋር ደግሞ ሄዱ። ሐዋርያና ሰማዕት የሆነ ወንጌላዊ ቅዱስ ማርቆስ ከብዙ ሐዋርያት ጋር ከእስያ እስከ ሮምና እስከ አፍሪቅያ ድረስ ወንጌልን አስተማረ። ይህ ማርቆስ የተባለ ዮሐንስ አስቀድሞ የአባቱ ወንድም ከሆነ ከባርናባስ ጳውሎስ ከተባለ ሳውል ጋር ወደ ልስጥራን ወጣ። መጽሐፈ ግብረ ሐዋርያት እንደተናገረ እንዲህ በማለት መንፈስ ቅዱስ እኔ መረጥኳቸው ስራ ባርናባስንና ሳውልን ለዩልኝ ባላቸው ጊዜ በዚህ በኋላ ጾሞ ጸለየ። በጾምም በኋላቸው እጃቸውን በላያቸው ጫኑባቸው፣ ላኳቸውም። ከመንፈስ ቅዱስ ተልከው ወደ ሴሌቃውያን ወረዱ። ከዚያም ወደ ቆጵሮስ ሄዱ። ወደ ስልማና አገር ገብተው በምኩራባቸው ደግሞ የእግዚአብሔር ቃል ለአይሁድ ደግሞ ተናገሩ። ማርቆስ የተባለ ዮሐንስም ከእነሱ ጋር ነበረ። በደሴቶች ሁሉ ደግሞ በተዘዋወሩ ጊዜ ጳፍ ደግሞ ወደምትባል አገር ደረሰ። ከዚያም ደግሞ እነ ጳውሎስ ከጳፍ አገር አልፈው ደግሞ የጵንፍልያ ክፍል ደግሞ ወደምትሆን ጴርጌን ደግሞ ደረሱ። ዮሐንስ ትቷቸው ወደ ኢየሩሳሌም ተመለሰ። መንፈስ ቅዱስ ወደ ሌላ ስራ ጠርቶታልና ኢየሩሳሌም እስኪደርስ ራሱ ደግሞ መንፈስ ቅዱስ እየመራው ከዚህ በኋላ ስራውን ደግሞ ፈጽሞ ወደ እነርሱ ተመለሰ። ከእነሱ ጋራም ደግሞ በአንድነት አስተማረ። በብዙ ሀገሮችና ደሴቶች አንጾኪያ እስኪደርስ ድረስ ደረሰ። ከጥቂት ቀን በኋላ ጳውሎስ በርናባስን እንግዲህም ደግሞ የእግዚአብሔር ቃል በየሀገሩ ያሉ ደግሞ ያስተምርናቸው ወንድሞቻችን ደግሞ አለው እንደምን እንዳሉ እንወቅ ዘንድ እንጎብኛቸው። በርናባስ ማርቆስ የተባለ ዮሐንስን ይወስደው ዘንድ ወደደ። ጳውሎስ ግን ከእነሱ ጋር ይወስደው ዘንድ አልወደደም። የጵንፍልያ ሳሉ ደግሞ ትቷቸው ሄደ ነበርና በዚያ አገር ተጣልተው ተለያዩ፣ ለየብቻቸው ሄዱ። እንደዚህ የሆነው ደግሞ በክፉ ነገር አይደለም። እርሱ በጎ ስራ ሁሉ ያለ ፍቅር ዋጋ እንደሌለው ያውቅ። ዮሐንስ ጳውሎስ ስለ ጠላው አይደለም። እርሱ ራሱ እንዲህ እንዳለ የሰውን ሁሉ ቋንቋ ባውቅ የመላእክትን ቋንቋ ባውቅ ፍቅር ከሌለ ከንቱ ሆንኩ፣ እንደሚጮህ እንደ ናስ ድምፅ ሆንኩ፣ ወይም ደግሞ እንደሚመታም ደግሞ ነጋሪት ሆንኩኝ። ምንም ትንቢት ብናገር የተሰወረውንም ሁሉ ባውቅ ጥበብን ሁሉ ተራራ ደግሞ እስካፈልስ ድረስ ፍጹም ሃይማኖትን ቢኖረኝ ደግሞ በፍቅር ከሌለ ደግሞ ከንቱ ሆንኩኝ። ገንዘቤን ሁሉ መምጽዋት ስራዬንም ደግሞ ለእሳት ብሰጥ ደግሞ ፍቅር ግን ከሌለኝ ያገኘሁት ደግሞ ጥቅም የለኝም። አሁንም ጸንተው የሚኖሩ ሃይማኖት፣ መታመን ደግሞ ፍቅር እነዚህ ሶስት ናቸው። እንደዚህ የሚል ደግሞ ቅዱስ ጳውሎስ ማርቆስ የተባለ ዮሐንስ እንደዚህ ደግሞ አለው አለ። በቅንነት የሚያገለግለውም በመንፈሳዊ ስራ ሁሉ የሚረዳው ነገር ግን በላዩ አድሮና ሞልቶ ያለ የእግዚአብሔር መንፈስ ይህን ያናገረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የጌትነቱን ወንጌል ትምህርት በዓለሙ ሁሉ ፈጽሞ ይደርስ ዘንድ ነው እንጂ። ጳውሎስ በአንዱ ወገን፣ እነርሱ በበርናባስና ዮሐንስ በሌላ ወገን ሲያስተምሩ ትምህርት ይሰፋልና። የሐዋርያትን ስራዎችም ደግሞ እንዲህ ናቸው። ብዙ ጊዜ እርስ በርሳቸው የእግዚአብሔርን ቃል ለማስተማር ይካፈሉና ይለያዩ ነበረ። ጳውሎስ የገላትያን ሰዎች እንደጻፈ እርሱ ግዙራን ደግሞ አይሁድን ደግሞ ለማስተማር ጴጥሮስን እንደረዳው ደግሞ እኔንም ደግሞ አሕዛብ እንዳስተምር ረዳኝ። አይማደ የሚሏቸው ያዕቆብና ኬፍ ዮሐንስም ደግሞ የሰጠኝ ጸጋውን አወቀኝ። እጃቸውን ደግሞ ቀኝ እጃቸውን ሰጡኝ። ከባርናባስ ጋር አሕዛብ በማስተማር እተባበር ዘንድ እነሱ ወደ ይሁድ ደግሞ እንዲሄድ እኛ ወደ አረማውያን እንሄድ። ስለዚህ ብቻ ነው ጳውሎስ ማርቆስ የተባለ ዮሐንስ ሊያስከትለው ደግሞ ያልፈለገ ወደ ዓለማውያን ፈጽሞ በወጣላት አይደለም። በጌታችን በኢየሱስ ክርስቶስ ደቀ መዛሙርት መካከል ከሰላምና ከፍቅር በስተቀር ጠብና ክርክር የለምና አሁንም እንደ ራሳቸው ይወዳሉና እንደ አምላካቸው እንደ መምህራቸው እንደ ኢየሱስ ክርስቶስ ዘመድ ባዕድ፣ ጻድቅ ኃጥእ፣ ታላቅ ታናሽ ፈጽሞ ሳይለያዩ እርሱ ራሱ ደግሞ ቅዱስ ጳውሎስ ለቆሮንቶስ ሰዎች እኔ ክርስቶስ እንደመሰልኩት እናንተም እኔንም ምሰሉ ደግሞ ብሎ እንደጻፈ፣ ስለዚህም ደግሞ ማርቆስ ለተባለ ለቅዱስ ዮሐንስ የተሰጠው ሀብት ወንጌል ማስተማር ብቻ አይደለም፣ የጸሎት ሀብት የመራዳት ሀብት ተሰጠው እንጂ። ስለዚህ ብዙ ጊዜ ይጸልይ ነበረ። ብዙዎቹን በሁሉ ነገር ደግሞ በጸሎቱ ይራዳቸው ነበረ። ከነዚህ አንዱ ሄሮዶስ ቅዱስ ጴጥሮስን በያዘውና ከእስር ቤት ገብቶ በአጋዘውና እስኪገለው ድረስ እንዲጠብቁት ለ16 ወታደሮች በሰጠው ጊዜ፣ በዚያን ጊዜ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ሁሉ ስለ እርሱ በቤተ ክርስቲያን ይጸልዩ ጀመረ። ይኸውም ደግሞ ማርቆስ የተባለ የዮሐንስ እናት ቤት ነው። እርሱም ቅዱስ ማርቆስ ያን ጊዜ ቅዱስ ጴጥሮስ ከተያዘበት ጊዜ ጀምሮ በመካከላቸው ቀጥ ብሎ በመቆም ይጸልይ ነበረ። እግዚአብሔር ጸሎታቸውን ሰምቶ መልአኩን ላከለት። የእግዚአብሔር መልአክ ወርዶ በአጠገቡ ቆመ። በዚያም ቤት አበራ። ቅዱስ ጴጥሮስን ጎድኑን ነካ አድርጎ ቀሰቀሰው፣ አነቃውም። ፈጥነህም ተነሳለው። ሰንሰለቶቹን ከእጁ ደግሞ ወልቀው ደግሞ ወደቁ። መልአኩም ወገብህን ደግሞ ታጠቅ፣ ጫማህንም ተጫማለው። እንዳዘዘውም አደረገ። ልብሱንም ለበሰና ተከተለኝ አለው። ተከትሎም ወጣ። ጴጥሮስ ግን ራእይ የሚያይ ደግሞ ይመስለው ነበረ እንጂ መልአኩ የሚያደርገውን ነገር ሁሉ በእውነት እንደሆነ አላወቀም ነበረ። መጀመሪያውና ሁለተኛው ዘብ አልፈው ወደ ከተማ ወደምትወስደው ደግሞ ወደ ብረቱ መዝጊያ ደረሱ። ያን ጊዜም ደግሞ መዝጊያው ራሱ ደግሞ ተከፈተላቸው። ወጥተው በአንድ ሳለች መንገድ ሄዱ። መልአኩም ጴጥሮስን ትቶት ሄደ። ያን ጊዜም የጴጥሮስ ልቦና ተመለሰለትና እግዚአብሔር መልአኩ ልኮ ከሄሮዶስ እጅና ከአይሁድ ሕዝብ ደግሞ ይጠብቀው የነበረው ሁሉ እንደ አዳኝ ደግሞ በእውነት አወቅኩ፣ እንደ አዳነኝ ደግሞ በእውነት አወቅኩ አለ። ከዚህ በኋላ ብዙ ወንድሞች ይጸልዩበት ወደ ነበረው ማርቆስ የተባለ ወደ ዮሐንስ እናት ቤት ሄደ። ይህ ሁሉ የሆነ የያዕቆብ መልእክቱ የጻድቅ ሰው ደግሞ ጸሎት ትራዳለች፣ ትችላለች፣ ግድጃም ደግሞ ትፈጽማለች እንዳለ እንደዚሁ ማርቆስ በተባለ በተመረጠ ዮሐንስ በዮሐንስ እናት ቤት ደግሞ ተሰብስበው በነበሩ ጸሎት ጴጥሮስና ከእስር ቤት አወጣው፣ ከሄሮዶስ አዳነው። ደግሞ የስልጣኑን ደግሞ የሹመት ሁሉ ባለቤት ወደሆነ ወደ እግዚአብሔር በአንድ ልቦና ጸልየዋልና። ዳግመኛም ኤልማስ ደግሞ በተባለ ባርያሱስ ደግሞ በርናባስ ሳውል በተቃወማቸው ጊዜ ደግሞ ባርናባስ ደግሞ ሳውል ባርያሱስን ደግሞ ያሸንፉት ዘንድ ደግሞ ይህ ቅዱስ ማርቆስ የአንጾኪያ ነቢያት ጋራ ደግሞ ጸለየ። ያን ጊዜም ደግሞ ጳውሎስ በተባለ ሳውል ላይ ደግሞ መንፈስ ቅዱስ መላ። በርያሱስና ደግሞ ተመለከተው። እንዲሁም ደግሞ አለው፣ ኃጢአንና ክፋትን ሁሉ የተመላ ሆይ ደግሞ የሰይጣንን ልጅ የጽድቅ ደግሞ ጠላት የሆንክ የቀና የእግዚአብሔር መንገድ እያስካድክ ደግሞ ዝም አልልም አልህ። እነሆም ደግሞ የእግዚአብሔር እጅ በአንተ ላይ ደግሞ ነው፣ እውርም ደግሞ ትሆናለህ፣ እስክትሞት ድረስ ደግሞ ፀሐይን አታይም። ያን ጊዜ ፈጽሞ ታወረ፣ የሚመራውንም ደግሞ ፈለገ። ያን ጊዜ ኤልማስ ደግሞ የተባለ የስራየኛ ደግሞ በርያሱስ ደግሞ በማርቆስ ጸሎትና እግዚአብሔር በመረጣቸው በባርናባስና በጳውሎስ በሉቃስና ከእርሱ ጋር በነበሩ የአንጾኪያ ነቢያት በሆኑ ጸሎት ተሸነፈ። ጳውሎስና ሲላስ ደግሞ በትያጥሮን ደግሞ አገር በታሰሩ ጊዜ ማርቆስ ከጓደኞቹ ጋር ጸለየ። የምታሰራቸውም ደግሞ ምክንያት ሉቃስ በግብረ ሐዋርያት እንዳለው ለጸሎት ስንሄድም ደግሞ የሟርተኝነት ደግሞ መንፈስ ያደረበት አንዲት ልጅ አገኘችና ደግሞ በጥንቆላ ደግሞ የምታገኘውን ብዙ እጅ መንሻ ደግሞ ለጌቶች ታገባ ነበረ። ከዚህ በኋላ ጳውሎስና እኛን ደግሞ እየተከተለች እኒህ ሰዎች የልዑል እግዚአብሔር አገልጋዮች ናቸው፣ የሕይወትና መንገድ ያስተምሯቸዋል እያለች ትጮህ ነበረ። ብዙ ቀንም ደግሞ እንዲህ ታደርግ ነበረ። ጳውሎስም አሳዘነችው። መለስ ብሎ ደግሞ ያን መንፈስ ከእርሷ እንድትወጣ በጌታችን በኢየሱስ ክርስቶስ ስም አዝዣለሁ አለው። ወዲያውኑ ደግሞ ተዋት። ጌቶች ደግሞ የምትገባላቸውን የጥቅማቸውን ተስፋ ደግሞ እንደቀረበ ባየ ጊዜ ጳውሎስና ሲላስን ደግሞ ይዘው በገበያ እየጎተቱ ወሰዷቸው። እዚህ ሰዎች ደግሞ ከተማ ያሸብሩብናል፣ እነርሱም ደግሞ አይሁድ ናቸው፣ እኛ የሮሜ ሰዎች ስንሆን ልናደርገው የማይገባንን ሕግ ይናገራሉ አሉ። ሕዝቡ መኳንንቱም ተሰበሰቡ፣ በበትርም ይደበደቧቸው ጀመር። ልብሳቸውንም ደግሞ ቀደው በብዙ ደበደቧቸው፣ አሰሯቸው። የወህኒ ቤቱም ደግሞ ዘበኛ አጽንቶ እንዲጠብቃቸው አዘዙ። እነሱም ትእዛዙን ተቀብሎ ወደ ውስጠኛው ደግሞ ወህኒ ቤት ደግሞ አስገባቸው። እግራቸውን በግንድ አጣብቆ ደግሞ አሰራቸው። በእኩለ ሌሊት ደግሞ ጳውሎስና ሲላስ ጸልየው እግዚአብሔርን አመሰገኑ። እስረኞቹም ደግሞ ይሰሟቸው ነበር። ያን ጊዜ ደም ታላቅ ንውጽውጽታ ሆነ። የወህኒ ቤት መሰረትም ተናወጠ። በሮቹም ሁሉ ያን ጊዜ ተከፈተው። የሁሉም እግር ብረቶች ደግሞ እየወለቁ ወደቁ። ጳውሎስና ሲላስ በወህኒ ውስጥ ደግሞ ሲጸልዩ ሳለ ማርቆስ የተባለ ዮሐንስንና ሉቃስን ከሌሎችም ጳውሎስና ሲላስን ከሚወዱ የእግዚአብሔር ቃል የሆነ ሕግ ወንጌልን ከሚጠብቁ ጋራ በውጭ ደግሞ ይጸልዩ ነበር። የንጽህና ሰዎች ጸሎት ታላቅ ኃይልን ያደርጋልና። የእስራኤል ሕዝብ ደግሞ አስቀድመው ደግሞ የኤርትራን ባህር ደግሞ ዳግመኛ የዮርዳኖስን ወንዝ በጸሎት እንደተሻገሩ ዳግመኛም የኢያሪኮ ቅጥር 7 ቀን ደግሞ በጸሎት ወይም ደግሞ እየጸለዩ በዞሯት ጊዜ ሁሉን ደግሞ በያዘ የተበደሉትን ጸሎት የሚሰማ በእግዚአብሔር ኃይል የኢያሪኮ ቅጥሯ ደግሞ በአራቱ ማዕዘን ተናደ። እንደዚሁም ቴስብያዊው ደግሞ ኤልያስ በጸለየ ጊዜ ዝናብ በምድር ላይ ደግሞ እንዳይዘንም ሰማይ 3 ዓመት ደግሞ ከ6 ወር ደግሞ ተዘጋ። ዳግመኛም ዝናብ እንዲዘንብ ደግሞ ጸለየ፣ ወዲያው ደግሞ ዘነበ። ያዕቆብ መልእክቱ ደግሞ እንደመሰከረ እንዲህ ብሎ ኤልያስ እንደኛ ሰው ነው፣ እንደምንታመም ይታመም ነበረ። ዝናብ እንዳይዘንም ጸሎቱን ደግሞ ጸለየ። 3 ዓመት ከ6 ወር ዝናብንም አልዘነበም። ዳግመኛም ዝናብ እንዲዘንብ ጸለየ፣ ሰማይንም ዝናብን ሰጠ፣ ምድርም ፍሬዋን ደግሞ አበረከተች። ሕዝቅያስንም የፋርስ ንጉሥ ሰናክሬም ባስጨነቀውና ኢየሩሳሌም በከበባት ጊዜ ሕዝቅያስ ማቅ ለብሶ በቤተ መቅደስ ወደ እግዚአብሔር ጸለየ። ጠላቱን ሰናክሬም ያን ጊዜ ጠፋ። ዳግመኛም ሕዝቅያስ ደግሞ በታመመ ጊዜ ፊቱን ወደ ግድግዳ አዙሮ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ አቤቱ በፊትህ በእውነት እንድሄድ በፊትህም በቅን ልቦና ፍቃድህም ደግሞ እንድፈጸምኩ አሰብክ። ሕዝቅያስ እጅግ ታላቅ ለቅሶን አለቀሰ። ወደ ነቢዩ ወደ ኢሳይያስም ደግሞ የእግዚአብሔር ቃል መጣ፣ እንዲህም አለው፦ ሕዝቅያስን ሂደህ እንዲህ በለው፣ የአባት የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትን ሰማህ፣ እንባህንም አየ። እነሆ ደግሞ በዘመንህ ላይ 15 ዓመት ጨምሬልሃለሁ፣ ከአሦራውያንም እጅ አድንሃለሁ፣ ለዚች አገርም እቆምላታለሁ። ሕዝቅያስም በጽኑ ልቦና በጸለየና በለመነ ጊዜ ይህን ሁሉ ተድላና ደስታ አገኘ። ሁሉም በጽኑ ቃል የሚያከናውን ሰማያትን ምድርን የፈጠረ ምንም ምን የሚሳነው የሌለ ጌታችን ብዙ ጊዜን ጸለየ። ወንጌላዊ ሉቃስ እንደተናገረ እንዲህ በማለት በተጠመቀ ጊዜ ወዲያውኑ ደግሞ ይጸልይ ዘንድ ወደ ገዳም ሄደ። ህብስቱን በባረከና በፈተተ ጊዜም መላልሶ ጸለየ። ወደ ደብረ ታቦርም በወጣ ጊዜ እንደዚሁ ጸለየ። ዳግመኛም በደብረ ዘይት ሁል ጊዜ እጅግ አብዝቶ ይጸልይ ነበረ። ሉቃስ በወንጌሉ እንደተናገረ እንዲህ ሲል ቀን ቀን በመቅደስ ያስተምር፣ ሌሊት ግን ደግሞ በደብረ ዘይት በሚባል ተራራ ያድር ነበረ። ወጥቶም እንዳስለመደው ደግሞ ይጸልይ ዘንድ ስሙ ኤሌዎን ወደሚባል ወደ ደብረ ዘይት ደግሞ ሄደ። ደቀ መዛሙርቱ ተከተሉትም። ከዚያም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። እነርሱም የድንጋይ ውርዋሮ ያህል ፈቀቅ ብሎ ደግሞ እንዲህ እያለ ጸለየ፣ ሰገደ።
አባት ሆይ ብትወድስ ይህንን ጽዋ ከእኔ አርቀው፣ ነገር ግን ያንተ ፈቃድ ይሁን እንጂ የእኔ ፈቃድ ብቻ አይሁን። የሚበረታቱም ደግሞ የእግዚአብሔር መልአክ ከሰማይ ታዩ። ፈራ፣ መላልሶም ደግሞ ጸለየ። ላቡም ደግሞ በምድር ላይ እንደሚወርድ ደግሞ ከሚጸልይበት ተነስቶ ወደ ደቀ መዛሙርቱ ሄደ። ሐዘንም የተነሳ ተኝተው አገኛቸው። ምን ያስተኛችኋል? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው። ከዚህ ሁሉ በኋላ ደግሞ የጸሎቱ ሁሉ መደምደሚያ የምትሆን ጸሎት የታወቀችና የድነት ቀን በሆነች በዕለተ ዓርብ ጸለየ። ስለ እርሷም ደግሞ በነቢይ እንዲህ ተብሎ ደግሞ የተነገረላት አንዲት ቀን ደግሞ ቁርና በረድ ደግሞ ትሆናለች፣ ብርሃን የላትም። ይህችም ደግሞ በእግዚአብሔር ዘንድ የታወቀች ናት። ቀን አይደለችም፣ ሌሊትም አይደለችም። ሲመሽም ደግሞ የፀሐይ ብርሃን ይሆናል። በዚያን ቀን የሕይወት ውሃ ደግሞ ከኢየሩሳሌም ይወጣል፣ እኩሌታ ወደ ምዕራብ ባህር ደግሞ ይሄዳል። ይህ በበጋና በክረምት ይሆናል። እግዚአብሔርም ለምድር ሁሉ ይነግሳል። ያን ጊዜ ደግሞ አንድ እግዚአብሔር ሰውም አንድ ነው። እንደ ነቢይ ቃል ደግሞ ብርሃንን፣ ጽልመት ወይም ጨለማ፣ ሕይወትና ሞት ደግሞ በተገለጠባት ደግሞ በዚች በዓርብ ስቅለት ፍጹም ደግሞ ጸሎት ጸለየ እንዲህ በማለት አምላኬ አምላኬ ለምን ተውከኝ? አባት ሆይ ደግሞ ነፍሴን ደግሞ በአንተ እጅ ደግሞ እሰጣለሁ። ጌታችን ሰው በሆነበት ወራት ደግሞ እንዲህ እያለ ብዙ ጊዜ ጸለየ። ንጹሐን ደግሞ ለሆኑ ለደቀ መዛሙርቱና ፍለጋውን ደግሞ ለሚከተሉ ሁሉ ምሳሌ ወይም ደግሞ አርአያ የሆናቸው ዘንድ አባቶቻችን ሐዋርያትም የጌታችን አርአያ ተከትለው ደግሞ አብዝተው የሚጸልዩ የሆኑ ስራቸውም ደግሞ ሁሉ በጸሎት ጀምረው ደግሞ በጸሎት ይፈጽሙ ነበረ። ወንጌላዊ ቅዱስ ማርቆስ በዚህ ስራቸው ሁሉ ደግሞ ከእርሱ ጋር ደግሞ ይተባበሩ ነበር። የሚጸልዩ ጊዜ ደግሞ ከእርሱ ጋር ይጸልዩ ነበር። በላኩትም ጊዜ ደግሞ ወደ ኋላ ደግሞ ሳይል ወደ ላኩት ቦታ ደግሞ ሁሉ በየዋህነት ደግሞ ይሄዱ ነበረ። በዚህ ስራው ደግሞ ሐዋርያቱም ሁሉ ደግሞ ይወዱት ነበረ። ምርጥ ዕቃ የተባለ ጳውሎስ ይህን ሐዋርያና ሰማዕት የሆነ ማርቆስ እንደ እርሱ ይወደው ነበረ። ከእርሱ ጋር ደግሞ እንዳይሄድ ደግሞ የከለከለው አስቀድመን እንደተናገርነው በጥላቻ አይደለም። አብሯቸው እንዳይሄድ ደግሞ የከለከለው በጥበብ ቢሆን ቢኖር ደቀ መዝሙርቱ ጢሞቴዎስን ደግሞ እንዲህ ባላለውም ነበረ። ፈጥነህ ወደ እኔ ደግሞ ትመጣ ዘንድ ደግሞ ቸኩል፣ ዴማስ ተወኝ። ይህን የዛሬውን ዓለም ወዶ ደግሞ ወደ ተሰሎንቄ ደግሞ ሄደ። ቂርቆስም ደግሞ ወደ ገላትያ፣ ቲቶም ደግሞ ወደ ደማልጢያ ሄደ። ሉቃስ ብቻ ከእኔ ጋር አለ። ማርቆስ ከአንተ ጋር አመጣው፣ እርሱ ለመልእክት ደግሞ ይበቃኛልና። ዳግመኛም የቆላስይስ ደግሞ በጻፈው መልእክቱ እንዲህ አለ። ከእኔ ጋር ደግሞ የተማረ እርስጥሮኮስ ደግሞ የበርናባስ የወንድም ልጅ ደግሞ ማርቆስ ወደ እናንተ በመጣ ጊዜ ደግሞ እንድትቀበሉት ደግሞ ስለ እርሱ ደግሞ ያዘዝኳችሁን ኢዮስጦስ ደግሞ የተባለ ኢያሱም ደግሞ በግዙራን ደግሞ ወገን የሚሆን በእግዚአብሔር መንግስት ስራ ደግሞ ረዳቶቼ እነዚህ ብቻ ደስ አሰኙኝ። ይህ የጳውሎስ ንግግር ቃል ከጓደኞቹ ሁሉ በወንጌላዊ ማርቆስ አብልጦ እንደሚወደው ያመለክታል ያስረዳልም። ቃሉን ለማድረስ ደግሞ በመላላክ ደግሞ የሚጠቅመው ደግሞ ማርቆስ ብቻ ነበርና፣ ስለዚህ ጢሞቴዎስን ለመልእክት ይጠቀመኛልና ማርቆስን ከአንተ ጋር አምጣው ብሎ በጽኑ ቃል ደግሞ አዘዘ። የሐዋርያው የቅዱስ ማርቆስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን፣ ለሀገራችንም ሰላሙን ፍቅሩን አንድነቱን ይመልስልን ዘንድ ለታመሙትም ፈውስ ይልክልን ዘንድ ለታሰሩትም መፈታትን እግዚአብሔር ይሰጥልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህን ምስል የምትሰሙ የምታዳምጡ መጥምቀ መለኮትና በሐዋርያው በቅዱስ ማርቆስ ስም አስይዣችኋለሁ። Like share እያደረጋችሁ ለምእመናን ታስተላልፉ ዘንድ እለምናችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሚያዝያ 30 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 30 በዚህ ቀን ለእስክንድሪያ ሊቃነ ጳጳሳት አለቃ የሆነ ወንጌልን የጻፈ ሐዋርያው ቅዱስ ማርቆስ ሰማዕትነት አረፈ። የዚህ ቅዱስ የአባቱ ስም አርስጥቡሎስ ነው። እርሱም ከአምስቱ ሀገሮች የሆነ የእናቱም ስም ማርያም ነው። እርሷም በሐዋርያት ሥራ መጽሐፍ ተጽፋለች። እርሱም አስቀድሞ ስሙ ዮሐንስ ነው። በግብረ ሐዋርያት ማርቆስ የተባለ በዮሐንስ እናት ቤት ሐዋርያት ይጸልዩ ነበረ ተብሎ እንደተጻፈ። እርሱም ባለጸጋ ነበረችና የዮናናውያን የሮማይስጥን የዕብራይስጥን ትምህርት ለልጇ ደግሞ ለማርቆስ ባደገም ጊዜ በርናባስ ወንጌልን ለመስበክ ከጳውሎስ ጋር ሲሄድ ይዞት ሄደ። በእነርሱም ላይ ደግሞ የሚደርስባቸውን መከራ አይቶ በጵንፍልያ ከተማ ላሉ ትቷቸው ደግሞ ወደ ኢየሩሳሌም ተመለሰ። ሐዋርያትን በተመለሱ ጊዜ የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስ ወደ ማመን አሕዛብ እንደተመለሱ እግዚአብሔርን በእጆቻቸው ላይ ደግሞ ድንቅ ተአምራትን እንዳደረገ ተናገሩ። ይህ ብላቴና ማርቆስ ከእርሳቸው ስለመለየቱ አዘነ፣ ተጸጸተ። ከዚያም አብሯቸው ደግሞ ሊሄድ ፈለገ። አስቀድሞ ትቷቸው ስለተመለሰ ጳውሎስ ሊያስከትለው ደግሞ አልወደደም። በርናባስ ግን ወሰደው፣ አጎቱ ነውና። በርናባስም ደግሞ ከአገረፈም በኋላ ደግሞ ወደ ሮም አገር ወደ ቅዱስ ጴጥሮስ ሄዶ ለእርሱ ደቀ መዝሙሩም ሆነ። በዚያም ደግሞ ቅዱስ ጴጥሮስ የተረጎመለትን ወንጌል ጻፈ። በሮሜ አገር አስተማረበት። ከዚያም በክብር ባለቤት በጌታችን ኢየሱስ ክርስቶስ ትእዛዝና በሐዋርያትም ትእዛዝ ወደ እስክንድርያ አገር ሄደ። በውስጧም ደግሞ የከበረ ወንጌልን አስተማረ። ደግሞም በአፍሪቅያና በአምስቱ አገሮች በርቃ በሚባልም አገር ወደ እስክንድሪያ ከተማ በገባ ጊዜ ጫማው ተቆረጠ። በዚያም ደግሞ በከተማው ደግሞ መግቢያ ጫማ ሰፊ ነበረ። ቅዱስ ማርቆስ እንዲሰፋለት ለእርሱም ደግሞ ሰጠው። ሲሰፋም ጣቱን ደግሞ ወግቶ ሰነጠቀው። እርሱም ደም ፈሰሰ። በዮናኒም ቋንቋ ኢታስታኦስ አለ። ትርጓሜው አንድ እግዚአብሔር ማለት ነው። ቅዱስ ማርቆስ ስሙንም የምትጠራው አወከውን አለው። እንጠራዋለን እንጂ አናውቀውም አለው። እግዚአብሔር ሰማይና ምድርን ከፈጠረበት ጊዜ ጀምሮ አባታችን አዳም ትእዛዙን እንደተላለፈ የጥፋትን ውሃም ደግሞ እንደመጣ ሙሴንን ደግሞ እንደላከውና ደግሞ እስራኤልም ደግሞ ከግብጽ እንዳወጣቸው ሕግንም ደግሞ እንደሰራላቸው ናቡከደነጾርም ወደ ባቢሎን ማርኮ እንደወሰዳቸው ከ70 ዓመት በኋላ ወደ አገራቸው ኢየሩሳሌም እንደተመለሱ ክርስቶስ ስጋው ደግሞ በመልበሱ ወደ ዓለም ደግሞ ስለ መምጣቱ ነቢያት ትንቢት እንደተናገሩ ያስተምረው ዘንድ ጀመረ። ከዚህ በኋላ ወደ ምድር መራቆቱን ትፍ ብሎ ደግሞ ጭቃ ደግሞ አድርጎ ጣቱን ቀባው። ወዲያው ደግሞ ዳነ፣ በጌታችን አመነ። ያም ሰፊ ስሙ ደግሞ አናኒዮስ ነው። ቅዱስ ማርቆስን ወደ ቤቱ ደግሞ ወስዶ ልጆቹንም ዘመዶቹንም ወደ እርሱ ደግሞ አቀረበ። እርሱም ደግሞ አስተምሮ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ደግሞ የክርስቲያንን ጥምቀትን አጠመቃቸው። በክብር ባለቤት በጌታችን ኢየሱስ ክርስቶስ ያመኑ ሰዎች በብዙ ጊዜ የቅዱስ ማርቆስን ዜና ሰምተው የአገር ሰዎች ሊገሉት ተሰበሰቡ። እርሱም አናኒዮስን ደግሞ ኤጲስቆጶስ አድርጎ ሾመ። ልጆቹንም ቄሶችንና ዲያቆናትን አድርጎ ከዚያም ወደ በርቃ ወደ አምስቱ አገሮች ወጥቶ ደግሞ አስተማረ። በቀናች ሃይማኖትም ደግሞ አጸናቸው። በእርሳቸውም ዘንድ ደግሞ 2 ዓመት ኖረ። ኤጲስቆጶስነትን ቀሳውስትንና ዲያቆናትን ሾመላቸው። ከዚህ በኋላ ወደ እስክንድሪያ ተመለሰ። ምእመናንን ተጨምረው በዝተው ደግሞ በታወቁ ደግሞ ቦታዎች ሁሉ በባህርም ዳርም በላሞችም መካበቢያም ደግሞ በሚባሉም ደግሞ አብያተ ክርስቲያን ሰርተው ደግሞ አገኛቸው። ከሃዲያን የከበሩ ሐዋርያትን ይገድሉ ዘንድ ደግሞ በብዙ ድካም ደግሞ ፈለጉት። እርሱም ደግሞ አምስቱን አገሮች ሲጎበኝ በስውር ወደ እስክንድሪያ ከተማ ደግሞ ይገባ ይወጣ ነበረ። በአንዲት ዓመትም በአምስቱ አገሮች ተመልሶ በሚያዝያ 17 ቀን በመድኃኒታችን የትንሣኤ በዓል ወደ ቤተ ክርስቲያን ገባ። ሕዝቡም ሁሉ በዙሪያው አሉ። ከሃዲያን ወደ ቤተ ክርስቲያን ደግሞ ገብተው በአንገቱ ውስጥ ደግሞ ገመዶችን አድርገው በከተማ ሁሉ ጎተቱን። እነርሱም ገና እንደ ፍየል ደግሞ ሙክት ደግሞ እንጎትተዋለን እያሉ ይጮሁ ነበረ። በላሞች መካበቢያንና በሀገሪቱም አደባባይ በከተማውም ዙሪያ ደግሞ በየቀኑ ሲጎትቱት ኖሩ። ሌሊት በሆነ ጊዜ ደግሞ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከሐዋርያት ጋር በነበረበት አርያ ደግሞ ሆኖ ተገለጠለት። ሰላምታም ደግሞ ሰጥቶ አጽናናው፣ ቃል ኪዳንም ሰጠው። እነሆ አንተ ከወንድሞች ሐዋርያት ጋር ተካክለሃል አለው። እርሱም ደግሞ በልቦናው ፈጽሞ ደስ አለው። በማግስቱም ሁለተኛ ገመዶችን በአንገቱ ደግሞ አድርገው በአገሮች ሁሉ ደግሞ ጎተቱት። በቀኑም መጨረሻ ደግሞ ነፍሱን ደግሞ አሳልፎ ሰጠ። ከሃዲዎች ታላቅ እሳትንም ደግሞ አንድደው የቅዱስ ማርቆስን ስጋ ደግሞ ከውስጡ ደግሞ ጨመሩ። በክብር ባለቤት ጌታችን ፈጽሞ ደግሞ ንጹስታን ጨለማ፣ ቀዝቃዛ ነፋስ ደግሞ መብረቅንና ነጎድጓድ ሆነ። ፀሐይም ጨለመ። ከሃዲዎች ደግሞ ሸሹ። ምእመናን ደግሞ መጥተው የሐዋርያ የቅዱስ ማርቆስን ስጋ ወሰዱ። ምንም ጥፋት ሳይደረግበት ደግሞ ደህና ሆኖ ደግሞ አገኙት። በመልካም ልብስም ደግሞ ገንዘው በጥሩ ቦታ ደግሞ አኖሩት። መታሰቢያውን አደረጉ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ማርቆስ ጸሎት ይማረን። በረከቱ ከኔና በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በሚያዝያ ወር የሚነበብ ንባብ ደረሰ፣ ተፈጸመ። ለእግዚአብሔር ምስጋና ይሁን። እኛንም ደግሞ ይቅርታው ቸርነቱ ይደረግልን ለዘላለሙ አሜን። ያለ ሐሰት ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ይጠብቀን፣ ክፉን ያርቅልን፣ መልካሙን ያምጣልን፣ የሀገሩን ሰላም ይመልስልን፣ ከቅዱሳኑ በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁ የቅዱሳን ዝክር ቤተሰቦች የሆናችሁ ይህንን ቪዲዮ ምስል የምትከታተሉ share እያደረጋችሁ ለምእመናን እንድታደርሱ በክርስቶስ ፍቅር ጠይቃችኋለሁ።
ሰአለነ ያሬድ ካህን ጥዑመ ልሳን፣ ሰአለነ ያሬድ ካህን ጥዑመ ልሳን፣ መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዜራ ለቤተ ክርስቲያን፣ መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዜራ ለቤተ ክርስቲያን። ሰአለነ ያሬድ ካህን ጥዑመ ልሳን፣ ሰአለነ ያሬድ ካህን ጥዑመ ልሳን፣ መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዜራ ለቤተ ክርስቲያን፣ መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዜራ ለቤተ ክርስቲያን። ሰአለነ ያሬድ ካህን ጥዑመ ልሳን፣ ሰአለነ ያሬድ ካህን ጥዑመ ልሳን፣ መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዜራ ለቤተ ክርስቲያን፣ መዘምር ዘበድርሳን፣ መዘምር ዘበድርሳን፣ እንዜራ ለቤተ ክርስቲያን።
አቤቱ በቅዱስ ያሬድ ዜማ እንድናመሰግን ስለፈቀድክልን እናመሰግንሃለን። ክብርና ምስጋና ውዳሴና አምልኮም ከዘላለም እስከ ዘላለም ላንተ ይሁን።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለ ነው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም።